በሕይወት ይኑር አልከኝ ጣልቃ ገባህና፣ ውዴ ቀደምክና፣ ውዴ ቀደምክና፣ ውዴ ቀደምክና፣ ውዴ ቀደምክና፣ አንተ ቀደምክና፣ እኔን አስመለጥከኝ ጣልቃ ገባህና፣ ውዴ ቀደምክና፣ አንተ ቀደምክና፣ እኔን አሻገርከኝ ጣልቃ ገባህና። ክበርልኝ፣ ክበርልኝ፣ ክበርልኝ የኔ ጌታ፣ እንዳንተ ያለ የትም አላገኝም። ክበርልኝ፣ ክበርልኝ፣ ክበርልኝ የኔ ጌታ፣ እንዳንተ ያለ የትም አላገኝም። ተባረክ ጌታዬ፣ ከፍ በል ጌታዬ፣ ተወደስ ጌታዬ፣ ባለውለታዬ፣ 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 ባለውለታዬ።
ሰላም ለእናንተ ይሁን። ያው ባለፈ የጀመርኩትን ሀሳብ ነው የምናገረው። ባለ አደራነትና ተጠያቂነት በሚለው ሀሳብ ነው ጥቂት ጊዜ የሚቆየው። እስኪ አብረን እንሆናለን። እግዚአብሔርን አብረን እናገለግላለን። ማገልገል ማለት መገልገልም ነው።
ማንም በሌለበት
አንድ ቤት ተጠርታችሁ ስትበሉ ልትስተናገዱ ይመስለኛል። ልትገለገሉ አይደል? ልታገለግሉም ነው። ያን ቤት ያቀረበውን ነገር አመስግናችሁ መበላትም ማገልገል ነው።
አንተ አይደለህም የራራህልኝ፣ ሞቴን ወደ ሕይወት የቀየርክልኝ፣ ተባረክልኝ፣ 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 እንዳንተ ሚራራ የትም አላገኝ። ተባረክልኝ፣ ተባረክልኝ፣ እንዳንተ ሚራራ የትም።
ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ጤና፣ ቤተሰብ፣ ህይወት፣ ነፍስ፣ ስጋችሁ እናንተና የእናንተ የሆነው ሰላም ነው። ሰላም ቅዱሳን ተባረኩ። ባለፈ የጀመርኩትን ነው የምቀጥለው። እንትን በሉ፣ አደራ ምለው share እንድታደርጉ እፈልጋለሁ። መልእክቱ እንድደርስ ስለምፈልግ ብትፈልጉ ከራራችሁ ከገባችሁ ነው የምታደርጉት። ባለ አደራነት እና ተጠያቂነት በሚለው ሀሳብ ነው የምናገረው። አንድ ሰው ኖረ፣ ሁለት ሰው ኖረ አያገባኝም፣ እናገራለሁ። በኋላ የሚሰማ ስላለ ገና ጽሁፉን ጽፌ ለማቅረብ ጊዜ ስለሚፈጅብኝ በትዕግስት ልሰሙ ይገባል። አይ እኔ ምንም አልፈልግ፣ አንድ ሰው ካለ በቂ ነው። ጥርግ ማለት ትችላላችሁ። ብዙ ጊዜ ምፈራ አይደለም፣ ወይም ለስም የሆነ ለጉራ አይደለም የምናገረው። አሁን እኔ ብቻዬን ሆኜ እናገራለሁ። ምክንያቱም እንደሚጠቅም አውቃለሁ። ይጠቅማችሁ ዘንድ ነው እግዚአብሔር እንድናገረኝ ያደረገው እንጂ ዝም ብሎ ተራ ሜዳ ላይ እንድጥል ዘር እንድዘራ አይደለም። በደንብ አስታውሉ። ባለፈ ጊዜ ተነጋግረናል። ባለ አደራነትና ተጠያቂነት ከአንደኛ ቆሮንቶስ ነው ያየነው። አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 5 ማንበብ ይቻላል ብያለሁ። ያንም ያነበብኩት ክፍሉን ብቻ ነው ያነበው። አንብቤ ከዛ በኋላ ቀጥታ ወደ ሌላ ሀሳብ ነው የሚገባው።
ወደሚናገረው ነገር ማለት ነው። እና አንደኛ ቆሮንቶስ ምዕራፍ 4 ላይ ያለው ሐሳብ እንዲህ የሚል ይሆናል ብዬ ተስፋ አደርጋለሁ። እሱን ሐሳብ ላንብበው፣ በደንብ ስሙኝ። ምዕራፍ 4። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠራል። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈልጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ቢፈጸም ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም። በራሴ ላይ ምንም አላውቅም፣ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም። እኔን የሚፈርድ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያመጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ጳውሎስ ሲናገር እንኳን ሌላ የራሴ ላይ እኔ መፍረድ አልችልም፣ ፈራጅ አለ ብሎ ስለ ራሱ እንኳን ጠንቅቆና እኔ እንዲህ ስለሆንኩኝ በእኔ ላይ አለቃ መሆን አልችልም፣ የበላይ መሆን ፈራጅ መሆን አልችልም እያለ ስለ ራሱ ግልጽ አድርጎ ይናገራል። ወገኖች እኔና እናንተ በዚህ ምድር እስካለን የምንቆየው በአደራ ነው። የተቀበልነው ነገር ሁሉ በአደራ ነው። እኛነቱ እንኳን ሳይቀር በአደራ የተሰጠን ማንነት ነው ያለን። ያንተ ማንነት የለም። አንተ የፈለግከውን የምታደርግ ማንነት ሊኖርም አይችልም፣ አይኖርም። አንተ የፈለግከውን የምታደርግ ማንነት፣ አንተ የፈለግከውን የምትሆን ማንነት በአንተ ላይ ስልጣን የለም። ባለ አደራ ነህ። አዲያ ያን የምታደርግ ከሆነ ምን ትሆናለህ ነው የምለው፣ ትጠየቅበታለህ ይላል። ይህንን ነው የምናገረው ዛሬ። ባለፉት ቀናት ላይ ይህንን ሐሳብ ባጭሩ ተናግረናል። ባለ አደራ ማን ነው የሚለውን አይተናል። ባለ አደራ ማን ነው? አደራ ታማኝነት፣ ተጠያቂነት አብሮ የሚጓዙ ነገሮች እንደሆነ ለማየት ችለናል። ባለፈ ያልነበራችሁ ሰዎች ከዚህ በፊት የነበረውን page ን ሄዳችሁ ማየት ትችላላችሁ። እዛው ታገኛላችሁ። በእኔም page ታገኛላችሁ። እውነት አርነት ያወጣልም ላይ ታገኛላችሁ። ከዛ ደግሞ ፌስቡክን ለእግዚአብሔር በሚለው page ሄዳችሁ ስሜን ከጻፋችሁ ይሰጣችኋል፣ ያወጣላችኋል። ይህንን ነው። በህይወታችን የምናዛቸው ነገሮች አሉ። በህይወታችን የምናደርጋቸው ነገሮች፣ የምናዛቸው ነገሮች አሉ። ምን ምን እንደሆነ አይተናል። ታማኝነት የሚያስከፍልበትንም ዋጋ የሚፈተንበትንም ነገሮች ለማየት ሞክረናል። እነኝን ነው ባለፈ ጊዜ ያየነው። ዛሬ ደግሞ ፍርድ እንዳለ ማወቅ ይገባናል። ፍርድ የለም እንዳትሉ፣ ፍርድ አለ። ሰው የሰራውን ያጭድ ዘንድ ይገባል። የዘራውን ያጭዳል። ፍርድ ይገባዋል። ያን የሚፈርደው ሰው አይደለም፣ ማንም አይደለም። ራሱ ፈራጅ ሆኖ ይመጣል። የኔና አንተ ጌታ፣ ጌታ ብለን የምናመልከው ጌታ፣ ትልቅ ነው ያልነው ጌታ ይመጣል ያልነው ኢየሱስ ይመጣል። ሲመጣ ሊፈርድ ነው። እንደ ቀደመው ዝም ብሎ ዘና ብሎ በግ ሆኖ እሺ እያለ የሚመጣ አይደለም። በቁጣ በኃይል ይመጣል። ስለዚህ ሲመጣ ያኔ የተሰጠኝ አደራ ተወጥተሃል፣ ትጠየቅበታለህ እያልኩ ነው። አደራ አለን እኮ ወገኖች፣ የተሰጠን አደራ አለ። የተሰጠን አደራ አለ። የተሰጠኝ አደራ እየተወጣ ነው ወይ? አንተ እንደ ባለ አደራ ነው ወይ? በራስህ ላይ ባለ አደራ ነህ ነው የምለው መጽሐፉ። በራስህ ላይ ነው እኮ የምልህ። በአንተ ላይ አንተ ባለ አደራ ነህ። ማንም ባለ አደራ አይደለም። አንተ ራስህ በአንተ ላይ ስልጣን የለም ማለት ነው። አንተ አንተን የፈለግከውን ማድረግ አትችልም። ያንተን እጅ፣ ያንተን እግር፣ ያንተን ዓይን፣ ያንተን ጆሮ፣ ያንተን አእምሮ፣ ያንተን ችሎታ እንደፈለክ አደርጋለሁ፣ ገንዘብን፣ ንብረትን እንደፈለክ አደርጋለሁ ለማለት መብት የለም። ባለ አደራ ነህ። ባለ አደራ ነህ። ገብቷችኋል? ያስቀመጠ እናንተ የገዛችሁን የኔ ያላችሁትን እቃችሁን ወይም ወርቃችሁን ሌላ ሰው እንደፈለገ እኔ ላርገው፣ እኔ ላስቀምጠው፣ እኔ ልብላው፣ እኔ ልጠጣው ማለት አይችልም። ባለ አደራ ነው። አደራን እንዴት ይበላል?
አደራ የሚበላ ሰው በተፈጥሮ እንኳን በሰውኛ የሰው አደራ የሚበላ ሰው ሰውነቱ ይንቀጠቀጣል ይባላል። በመጨረሻ ላይ እንዲህ የሚርገበገብ ይሆናል ምናምን ይላሉ። ወገኔ በአንተ ላይ አንተ ስልጣን የለም። ባለአደራ መፍረድ አትችልም። በእጅ ላይ መፍረድ አትችልም። በእግር ላይ መፍረድ አትችልም። በአይኖች ላይ፣ በጆሮህ ላይ፣ በምታደርገው ነገሮች ላይ የመፍረድ ስልጣን የለም። ባለአደራ ነህ። ባለአደራነትን በአግባብ ማትወጣ ከሆነ ትጠየቃለህ። በአንዱ በሱ በሚመጣው ጌታ ትጠየቃለህ። አገልጋይ በአገልግሎቱ በቃ ከሱ በቀር ሌላ እሱ እንደተቀበለ፣ እሱ እንዳደረገ፣ እሱ ብቻ በራሱ ላይ አለቃ ሆኖ ህዝብ ላይ አለቃ ሆኖ የሚመስል አገልጋዮችን አይታችኋል። ባለ አደራ ነህ። አንተ ላይ ምንም ኃላፊነት የለም። የተሰጠ ነገር የለም። ከእግዚአብሔር የተሰጠ ነገር ነው። አንከባክበ በአደራ ለህዝብ የሚተላለፈውን እያስተላለፍ ራስን እንደ እንግጫ እየረገጥክ መሄድ አለብህ። ጳውሎስ ይህንን ነው የሚናገረው። እኔ ምንድን ነኝ ይላል ጳውሎስ የሚናገረውን አይታችሁ እንደ ሰው እኛን እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደ መጋቢ ይቁጠረን፣ እንደ ባለቤት አይቁጠረን፣ እንደ አለቃ አይቁጠረን፣ እንደ ሌላ ሰው አይቁጠረን። እኛ ምኖች ነን? አገልጋዮች ነን። እንደ አገልጋይ ይቁጠረን። እንደ ትልቅ እንደ እንትን እንዳይቆጥረን፣ እንደ ገነና ሰው እንዳይቆጥረን፣ እንደ አለቃ እንዳያረገን። እኛ ተልእኮ ያለን ሰዎች ነን። ዝቅ ብለን ልናገለግል የተወሰንን ሰዎች እንደሆነን ሰዎች ይቁጠሩ ነው የሚለው ጳውሎስ። እኔን አገልጋይ ነኝ ብሎ ይቁጠሩ አላለም። እዚህ ጋር በደንብ ስሙኝ፣ በደንብ ይዩት። እኔ አይደለም የምናገረው፣ ቃሉ ነው። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎች ነው የሚለው። ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ከእግዚአብሔር ተቀብለን እንደምናገለግል የእግዚአብሔር ባሪያዎች የእግዚአብሔር አገልጋዮች እንደሆነን ይቁጠረን። አለቃ አያድርገን፣ የበላይ አያድርገን፣ በራሳቸው ላይ ሹም አያድርጉን። ዝቅ ብለን ልናገለግላቸው የተጠራን እንደሆነን ይወቁልን። በእናንተ ላይ ምንም ስልጣን የለንም። የምናገለግለው የእግዚአብሔርን ፈቃድ ብቻ ነው። እሱ ያለንን እያልን የምንኖር ነን ብሎ ቢኖሩ ይከብራሉ። አሊያ እግዚአብሔር አሽቀንጥሮ ይጥላቸዋል ከሰዎቹ በታች። ወዳጆች ይህን ስሙኝ በደንብ። የዛሬ ዘመን ትውልድ ገብቶን የምናገለግልም አይመስለኝም። ገብቶን አይደለም። ለዚህ ነው አለቃ የምንሆነው። አገልጋይ ሲባል የምንኮፈሰው በቃ ከኛ በቀር ሰው የለም። እንደናችሁ አማርኛ ቋንቋ ድምፅ ሁሉ አወጣት ሁሉ ቀይረን ጎራ ብለ ኮራ እያለ የምናወራው አልገባንም። ስለዚህ ባለ አደራ ነህ፣ የሚያኩራራ ነገር የለም። ፍርድ ቀን ትጠየቃለህ። ተጠንቅቀ ያለህን ተወጣ። እንደ ባለ አደራ አገልግል፣ እንደ ባለ አደራ ተመላለስ፣ እንደ ባለ አደራ ተንቀሳቀስ፣ እንደ ባለ አደራ፣ እንደ ሹም አትሁን፣ እንደ አለቃ፣ እንደ በላይ፣ እንደ ጌታ አትሁን። በሰው ላይ በትውልድ ላይ አብሶ አገልጋዮች ነንባዮች ድሮ ይሄ እናንተ Only Jesus ኦች የምትሏቸውን ወይም ሐዋርያት ነን የሚለው አሉ አይደል? ኢየሱስ አብም ወልድም መንፈስም ያለው እሱ ውስጥ ነው፣ እሱ ጆንያ ነው የሚሉት ማለት ነው። በቃ ከኢየሱስ በቀር ሌላ የለም የሚሉ፣ አብም ያለው በኢየሱስ ውስጥ ነው፣ መንፈስም ያለው በኢየሱስ ውስጥ ነው የሚሉት Only Jesus ኦች የምትለው። እኔ ደግሞ ነንባዮች እላቸዋለሁ፣ ሐዋርያ ነንባዮች። ዘንድሮ እኮ አገልጋይ ነን ባይ ነው የበዛው። ነን ባይ፣ ነን ባይ፣ ነቢይ ነን ባይ፣ ሰባኪ ነን ባይ፣ ዘማሪ ነን ባይ፣ ሐዋርያ ነኝ ባይ፣ ነቢይ ነኝ ባይ፣ apostle ነኝ ባይ፣ እንግሊዝኛ ላይ ለውጦ apostle ነኝ ባይ፣ ነቢይ ነኝ ባይ፣ prophet ነኝ፣ መምህር ነኝ፣ ምናምን ነኝ የሚሉ ባዮች ባይነትን ባለአደራነት ስገባ እንተዋለን። እኛ ሎሌዎች ነን። ሎሌ ማለት አገልጋይ ማለት ነው። ሎሌ ማለት ዝቅ ያለ ባሪያ አዛዥ ያለው ማለት ነው። መሪ ያለው ማለት ነው። ውጣ ግባ የሚል ያለው ማለት ነው። ሎሌ ንገር፣ ተናገር፣ ውጣ፣ አትናገር የሚል ያለው የሚሰማ። ጳውሎስ ይህንን ነው። እኛን እንደ ሎሌ ቁጠሩን፣ እንደ ሌላ ነገር እንዳታውን፣ እንዳታካብዱን። እኔ ድሮ ብዙ ጊዜ እናገር ነበር። እንዳታመናፍሱ ብዬ ነው የምናገረው፣ ከአይምሮ ነው የምናገረው እላለሁ። ስለዚህ ወገን ይሄ ባይነትን እንድንተው መጽሐፍ ቅዱስ ያስገድዳል። Share አድርጉ፣ ግድ የለም ለአገልጋዮች አድርሱልኝ። ይሄ ዘንድሮ ሚዲያ ሁሉ ቅድም የሆነ እንትን ላይ እያየሁ ነበረ፣ የሆነ comment ላይ Complain ተደርጎ አንዳንድ አገልጋዮች ነገሩ አለች አንዷ፣ ነገሩ እነሱ ሳያውቁ የተሰጣቸው ስም ስለሆነ ነው እኮ ለስሙም ክብር የሌላቸው ብላለች። ሳያውቁ ነው የተሰጣቸው፣ ሰዎች ናቸው ሰጧቸው። ዘማሪን ፓስተር ይሉልናል። ዘማሪውም ፓስተሩም ደግሞ ጋዜጠኛ ይሆናል። ዘንድሮ እኮ ተደብላልቆብናል እኮ ቤቱ ስርዓቱ ጋጠወጥ ሆነናል እኮ። የተጠረንበትን እንኳን መንገድ አላወቅንም። በግ ሆነ ተጠርተህ ከሆነ በጉን እባክህ፣ አህያ ሆነ ከተጠራ አህያ ሁን፣ ፍየል ከተባልክ ፍየሉን። ዝም ብለህ ያልሆንከውን አትሁን በሉልኝ። እነኛ ሐዋርያ ነን ያሉ ሰዎችን እንደሚመስሉ ማለት ነው። ባይነትን እንቶ የተጠረንበትን እናስታውል እንጂ ወገኖቼ፣ ገብቷቸዋል። ዘማሪው ዝማሬን ትቶ ሌላ ሊሆን ይፈልጋል፣ እድገት ይመስል። እኔ ለምሳሌ የወንጌል ሰባኪ ነኝ፣ ጥሬ ነው። ማንም ያልጠራኝ፣ የማንም እጅ ያልተጫነብኝ፣ ከላይ ከእግዚአብሔር የተሰጠኝን አምኜ የሚኖር ልጅ ነኝ። ወደዳችሁም ጠላችሁም። ይህን ስለሚያምን ማንም ይህንን የወንጌል ሰባኪነትን ከኔ ማንም አይወስድብኝም። የፈለገ ሹመት ሽረት ብትመጡ ዛሬ አሁን ዘንድሮ እኔ መጋቢ ሊያደርጉኝ በሚችሉ potential ላይ መሄድ እችላለሁ። ፓስተር መጋቢ ለመባል የሚያስችል ደረጃ ላይ መድረስ የሚያስችል ነገር ውስጥ መግባት እችላለሁ። አልተጠራሁም። ባልተጠራሁበት ሰዎች ና መጋቢ ሁን ብለኝ አልልም፣ አልሆንም። የፈለግከውን በል አልሆንም፣ አይደለሁም፣ አልተጠራሁበትም። አትንጦዛጦዙ። አንተ የተጠራህበትን ይወቅ። ባለ አደራ ነህ። ለተሰጠ ነገር ብቻ በታማኝነት ለመኖር ሞክር። ባልተሰጠ ላይ ገብተህ አታበላሽ፣ አታባክን፣ አታቡካ። Oh my goodness፣ ትውልዱ በቃ አቦከኑ እኮ ነገሩን አበላሸን። ያልተጠራንበት ላይ ልብ በሉ። ጳውሎስ ይህንን ነው። ስለዚህ ነው በጣም ተበሳጭቶ የሚናገር ይመስለኛል። ምዕራፍ 4 ላይ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። በቃ ሌላ ነገር አይበለን። እኛ ተብለን የምንልነን ከዛ ውጭ ሌላ እንዳትሉን። ሎሌ በሉኝ፣ መጋቢ በሉኝ። በቃ እኔ መግባችኋለሁ። እሱንም ከእግዚአብሔር ተቀብዬ ስለሚያመጣ የእግዚአብሔር መጋቢ በሉኝ። ተላላኪ ማለት ነው። ከእግዚአብሔር የተሰጠው የገባው ጳውሎስ ይሄን በሉልኝ ብሎ ይላል። ከታች ስትወርዱ ደግሞ እንዲህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። እንዲህም ቢሆን እንኳን በመጋቢነቱ በታማኝነት መቆም ይፈለጋል። ዛሬ ይሁት መምህር apostle apostle apostle፣ እንደውም አገሬ ላይ seasonal ነው ነገሩ፣ የሆነ ጊዜያዊ ነገር ሆኗል። አንድ ሰሞን በቃ ሁሉ ፓስተር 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 የሚል ነገር ይፈልጋል። የሆነ ሰሞን ደግሞ ሐዋርያ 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 ሐዋርያ፣ የሆነ ሰሞን ነቢ ነቢ ነቢ። ኑርበታ ኑርበት ኑርበት። ዝም ብለህ እንደው ሁንና ቆይ። ሆነ ግን እንደው እንደተሰጣ ሰው ኑር። ያንተ ማንነት አንተ አይደለም፣ አንተነትን ኃላፊነቱ ያንተ አይደለም። ባለ አደራ እንደሆን ግባ ይግባብ። ቅድም ብያችኋለሁ። ስለ እናንተ ስለ ራሳችሁ ይኸውላችሁ ጳውሎስ የተናገረው ልንገራችሁ ስለ ማንነቱ። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ቢፈረድ ለእኔ ምንም አይደለም። እኔ በራሴ እንኳ አልፈርድም። ራሴ ላይ እኔ ምን የለኝም፣ አቅም፣ ስልጣን፣ ኃላፊነት የለም። እኔ ለእኔ እንኳን ባለ አደራ ነኝ። እኔነትን እግዚአብሔር እንዳለኝ አድርጌ መንቀሳቀስ ነው ያለብኝ እንጂ እኔ እንደፈለጉ ማድረግ የለብኝም። ባለ አደራ ተጠያቂነት አለ ወገን፣ ትጠየቅበታለህ። ስለ አንቺ ዓይን፣ ስለ አንቺ ጆሮ፣ ስለ አንቺ አንደበት፣ ስለ አንቺ እንቅስቃሴ፣ ስለ ጸጉርሽ፣ ስለ እጅሽ፣ ስለ እግርሽ፣ ስለ ሆድ ዕቃሽ ሁሉ፣ ስለ ብልቶችሽ በሙሉ በእግዚአብሔር ፊት ትጠየቃለህ። ባለ አደራ ነህ። የተሰጠን መስራት ያዝ። እኔ ባለፈም እያለሁ አሁን አውላችሁ አሁን ሰባት ሰው አላችሁ። ሰባታችሁም share አድርጉ። ለአንዳንድ ሰው ይድረስላችሁ፣ ይድረስ ለወንድሜ ብላችሁ። ሰው አገልጋይ ማለት ምንድን ነው ወገኔ? አስተናጋጅ ማለት ነው። ሰርግ ቤት አስተናጋጅ ነው ወይስ ተስተናጋጅ ነው? ኮራ ዘና ዘነጥ ብሎ ለብሶ የሚበላና የሚጠጣ ቁጭ ብሎ አምጣ ጨምር እያለ የሚበላ ማን ነው?
አገልጋዩ ነው። ዛሬ አገልጋዩ ነው እኮ። ይሄ ያንሰኛል፣ ይሄ ያስፈልገኛል፣ ይሄን መስራት ይፈልጋለሁ፣ እንዲህ ማድረግ ይፈልጋለሁ፣ church ራእይ ተሰጥቶኛል፣ church ልሰራ ነው፣ ይሄን ያህል ሺህ ብር በዚህ ራእይ ውስጥ አብረሽ እንድትሆን ይሄን ያህል ብር እንድትልክ ኧረ ጉደኛ ህዝብ! ያልተጠራህበትን አትበል። የተጠራው ይሄን ልትገልጥ ነው። ከዚህ ውጪ ራእይ ከሰጠ የሰጪው ራሱ ይወጣበት። አንተ ለማገልገል ትጋ። ያኔ ሰጪው በሮችን ይበረጋግድልሃል፣ ሰላምን ይሰጥሃል፣ ደስተኛ ያረግሃል፣ ሁሉን ይሞላልሃል። መከራ የለም አለ። እየተጋጨ እየተጋፋ ነገሮች ላይ ትወጣለህ። አብርሃም ዝም ብሎ አልወጣም እኮ። አብርሃም እግዚአብሔርን ጊዜ አልጠብቅ ብሎ በራሱ ጊዜ ሲፍጨረጨር ማንን አመጣ? ይኸው ዛሬ ድረስ ለእስራኤል ጠላት የሆነውን ዘር ፈጥሮ ሄደ። የእግዚአብሔር ፈቃድ የሌለ ሁሉ ሁሌ ለምድርም ለሰማይም ጠላት ነው የሚሆነው። ለትውልድ በቃ ነቀርሳ ነው የሚሆነው። ስለዚህ ነቀርሳ ነገር እንዳታመጣ ለምድሬ። በምድሬ ላይ አሁን ነቀርሳ የበዛ ለምን እንደሆነ ታውቃላችሁ? በስመ አብ፣ ቤተ ክርስቲያን ሞገስ አሳጣት ምን እንደሆነ ታውቃላችሁ? ሁሉ ይፍጨረጨ በራሱ ባልተጠራበት ተጠርቻለሁ ይላል። እነ እንትና እንዲሆኑ ለመሆን ይሞክራል። አቤት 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 አቤት! በስልት የሚሆን ቢሆንማ በስልት ሁሉም ይበልጥ ነበር። ማን እንደ ቴክኖሎጂ ውድድር የባለ አደራ ነህ፣ አትኩራራ፣ ትጠየቅበታለህ እያልኩ ነው። ዛሬ ዘንጠሃል አይደል? ሱፍ ለብሰሃል አይደል? በዚህ በምስኪን ምእመናን ለወንጌል ስራ ብሎ በሚሰጡ አንተ ትቀባጠራለህ፣ ትቀናጣለህ፣ በቃ ኑሮህን ታስተካክላለህ፣ ፎቅ በፎቅ ትደረድራለህ፣ ትጠየቅበታለህ። ማንን ጋር ታዲያ? እኔ ሳልነግርህ ሰርቶ መኖር ይቻላል። ሰርቶ መኖር እየዘና ዘና ብሎ መኖር ይቻላል። ወንጌል አደራ አለብህ። በአግባብ ታወጣ፣ ትጠይቅበታለህ። አደራ ነው። ባለ አደራ ነህ እያልኩ ነው ወገኔ፣ ባለ አደራ ነህ። ብቅ ጥልቅ የሚሉ ሰዎች ናቸው የሚያሳዝኑኝ። በቃ ምንም ሳይሰሙ እዛም እዛም ሲዞሩ ተንከራቶ የሚወሩ ዙረታም፣ ሰይጣን ብቻ ነው ዙረታም የሚለው መጽሐፍ፣ ግን የሰው ዙረታም በዛ በዚህ ዘመን። ከፌስቡክ ገጽ ሌላ ገጽ እየዞሩ በቃ አለቁ። እኔ ዝም ብላችሁ ከገባ ተረጋግተህ ሰምተህ ብትሄድ ይሻላል። መድኃኒት ትሆናለህ፣ አንተም ትድናለህ፣ ሌላንም ታድናለህ። ዝም ብለህ አትንቀጭቀጭ፣ እዛ እዛ አትንጦዛጦዝ። እንደዛ እንቁላል ነጋዴ ከሰፈር ይወስድና ገበያ አድርሶ ሽጦ ይመለሳል። ጓደኛው አግኝቶ ከየት ነህ ይለዋል መንገድ ላይ። አይ ገበያ ሄጄ ነበር። ምን ይዘህ? እንቁላል። ምን አይል የ5 ብር። ምን አልሸጥከው? 5 ብር። ታዲያ ትርፉ ምንድን ነው? ጡዝ ጡዝ ኪሳራ። በቃ ሁሌ ሄዶ ተላላኪ ነው እሱ። ምንም ትርፍ የለውም። ማድረስ መመለስ፣ ማድረስ መመለስ። ያችኑ 5 ብር ይዞ ይኖራል ማለት ነው ያለ ትርፍ። ዝም ብለህ ያለ ትርፍ ከመዞር ቁጭ ብለህ ስማኝ። ማሰማ ከሆነ ጥርግ በል ደግሞ። ዝም ብለህ ልትታዘበኝ ነው እንደምትገባ ወይስ መልኬን አይተህ ልትሄድ? በእኔ ላይ ያለው ሌላ የለም። ግንባሬ ላይ የሚታየው ምንም የለም። ክርስቶስ ደም አለ። ክፉ ካለ አናትን ይለዋል። እርግማን ካለ ይሰብርልሃል። በእኔ ውስጥ ያለው መንፈስ የሚተላለፍ ነው። በእንተ ውስጥ ያለ፣ እኛ ውስጥ ያለው መንፈስ እኮ ይተላለፋል። ስለ እጅ መጫን ብዙ ጊዜ ስናገር ብዙ ሰዎች ሳያውቁ እጅ መጫን ይወዳል። እጅ መጫን አትውደድ። የሰውየው character ኡ ሁሉ ይተላለፍባቸዋል አልፎ ከመንፈስ ጋር አደጋ አለው። እጅ መጫን ውስጥ አደጋ አለው። እግዚአብሔር የቀባቸው የሾማቸው ሰዎች በጥንቃቄ ነው የሚጸልዩ። ዝም ብሎ አፈፍ አድርጎ አይጭኑም በሰው ላይ እጅ። አይጫንም፣ አይጫንም። እኔ አሁን ለምሳሌ አንድ ሰው ጫን ካለኝ አልጭንም። ራሱን ነው የሚያጭነው። እኔ አልጭንም። ምን አገባኝ? የእኔ character ገብቶ ደግሞ ሌላ ስራ እንዳይሰራበት በሰውየው ላይ ችግር እንዳመጣ እፈራለሁ። ፈሪ ነኝ። ምክንያቱም እንደ ባላደራ ነው የሚኖረው። ተጠያቂነት እንዳለ ያውቃለሁ። እግዚአብሔር አንድ ቀን ይጠይቀኛል። ለዚህ ለሰጠኝ ነገር ባልወጣ ባልናገር ወዮልኝ ይላል ባላ እኔም ባልናገር ወዮልኝ። ስለዚህ እነግርሃለሁ፣ ስማኝ፣ ያልተባልክበት ቦታ ላይ አትዋል። ለዚህ ነው እኮ ስለ ሰዎች ልጆች ችግር ስናገር መጽሐፍ ቅዱስ በሬው ጋጣውን፣ ፍየል በረቱን ምናምኑን ያውቃል፣ አህያ ጋጣውን ያውቃል፣ ቦታ ቦታውን ያውቃል፣ የሚገባበትን የሚተኛበትን የት እንደሚታሰር ያውቃል። መምሻ ላይ ሲገባ ቀጥታ ቦታውን ነው የሚሄደው። የሰው ልጅ ግን ውይ ውይ እኛ እግዚአብሔር እንደው ይገስጸን። ማንሰማ ማናስታውል ሁሌ ጠማሞች የምናስቆጣ እግዚአብሔርን ምድሬ ላይ አሁን ያለው ችግር ያ ነው። ሰው ያልተጠራበት ቁጭ ብሎ ሰውን ያደራምሳል፣ ትውልዱን ያምሳል። ቤተ ክርስቲያን ውስጥ ትውልዱን የሚያምሱ አገልጋዮች የበዙ ለምን እንደሆነ ታውቃላችሁ? ባልተጠሩበት ነብይ ሳይሆኑ ነብይ ሆነዋል። አውላችሁ አባትና አምላኬ የማጠሪያ መንፈስ ያመጣል። ምድሬ ላይ ደግሞ አይቀርልንም። ምድሬ ላይ በመገለጥ በልዩነት መንፈስ በመለያት መንፈስ የሚነሱትን እሳት የጎረሱ የሚተራመሱ እጅ ዘርግተው እሳት እንደ ሰይፍ የሚሰነጥቅ ክብር የሚያልፋቸው ሰዎች ይነሳሉ፣ አይቀርም። ይኸውላችሁ በቁጣ እግዚአብሔር የሚያስነሳቸው መለያ መንፈስ ያላቸው ስጋና ደምን የመቆራረጥ አቅም ያላቸው ነፍስ ስጋን የመለያት አቅም ያላቸውን ጸጋ ያላቸውን ሰዎች እግዚአብሔር ያስነሳል። ዝም ብሎ የሚቀልድ አይኖርም። አምላኬና አባቴ ይመጣል። ምድር ላይ ባልተጠበቁ በማያስቡ በማይገምቱ ሁኔታ ያልተገመቱ ያልታሰቡ ክፉና መልካምን ለይቶ ብጥጥስ የሚያወጡ ጀግኖችና አንበሶች ደፋሮችን እግዚአብሔር ምድሬ ላይ ያስነሳል። ይህን ስማኝ በደምብ ትንቢት ልንገርህ፣ እንዳታመናፍሰኝ። አሁን ከአእምሮ ነው የምነግርህ፣ እንዳታመናፍሱኝ ነው። እግዚአብሔር ካለ እልሃለሁ፣ ምንም ችግር የለም። ፍርድ እንዳለ ማወቅ አለብህ። ፍርድ እንዳለ ይግባል። ለተሰጠን ነገር እንኳን ለሌላ ለእጆች፣ ለእግሮች፣ ለእያንዳንዱ ብልት ትጠየቃለህ። ስለዚህ ፍርድ አለ። በአንዱ ብልት ምክንያት ጉድ እንዳትሆን፣ በአንድ አካል ምክንያት ጉድ እንዳትሆን ተጠንቀቅ። እንኳን ስለሌላ ሰው ስለ ራስ ሰውነት። ወንድሞቼ እህቶቼ በደንብ ስሙ። ማንን ገረ share አድርጉ። ይሄን ስና እንደ ቢባል ግር ብሎ ሺህ ሰው ይገባል። አትግባ፣ ገደል ግባ ነው የሚልህ። እኔም አይባልም አይደል? ገደል ግባ ነው የሚባል። ገደል ማለት የቱ እንደሆነ ካውቃችኋል። ዝም ብሎ ያልሆነ ቦታ ላይ መዋል ማለት ነው። ገደል ውስጥ ምን ታደርጋለህ? ሳር የለ ምን የለ፣ ውሃ የለ ምን የለ። ባዶ ገደል ላይ ብትወድቅ ምን ታመጣለህ? በቃ ዝም ብለህ ቃል በሌለበት እንደ ሰይጣን። ሰይጣን ምን እንዳለ ታውቃላችሁ? አንድ ጊዜ ሰይጣን የተናገረው መጽሐፍ ቅዱስ ላይ ስላለ ነው የምነግራችሁ። እረፍትን ፍለጋ ይላል እሱ። እረፍትን ፍለጋ ውሃ ወደሌለበት ምድረ በዳ እወጣለሁ ይላል። ማን? ሰይጣን። እዞራለሁ ይላል። ውሃ ወደሌለበት ወደ ምድረ በዳ እረፍትን ፍለጋ እወጣለሁ ይላል። ውሃ ማለት ምንድን ነው? ምድረ በዳ ውሃ ወደሌለበት፣ የእግዚአብሔር መንፈስ ወደሌለበት፣ የእግዚአብሔር ቃል ወደሌለበት አካባቢ እሄዳለሁ። እዛ ስዞር ይላል መልሼ አንተን ቢያገኝ እጥፍ ሆኜ እገባብሃለሁ ነው የሚለው እሱ ራሱ። ህይወት የእግዚአብሔር እውነት፣ የእግዚአብሔር ቃል፣ የእግዚአብሔር ክብር ከሌለ ወደኛ ውስጥ ይገባል። መገለጥ ይኸውላችሁ፣ መገለጥን ከፈለጋችሁ ከሰይጣን መላክ መገለጥ የሚያመጣ የለም። መገለጡ ግን የሱ በ information ነው። አንተ በነገርከው መሰረት የዘመኑ አገልጋይ እንደ ሐኪም ቤት ሐኪሞች አይደል? እንደ ሐኪም ቤት ስትሄዱ ምን ነው የሚያም ነው ብለው እኮ ዶክተሩ አዎ ይሄ ነው በሽታ እንዲህ ነው ብሎ አይነግርህም። አንተን ነው information የሚለቅመው፣ ካንተ ነው። ካንተ ከለቀመ በኋላ ያን ግምታዊ ነገር ያደርጋል ማለት ነው። ግምታዊ ነገር በቃ እንዲህ እንዲህ ነው ወይም ብርድ ነው ወይም ታይፎይድ ነው። ታይፌስ የሚባለው አይደል እኛ ሀገር የሚታወቅ ታይፌስ ነው፣ ታይፎይድ ነው፣ ወባ ነው ምናምን ይሉና ይጽፍልሃል። ከዛ መድኃኒት የሰጠው መድኃኒትና አንተ ውስጥ ያለው በሽታ ሌላ ነው። ከዛ በአጭሩ ይቀጭሃል ማለት ይገላል። አሁን እየሆንኩ ያለ ይገላል። ዝም ብለህ ሆት አትንቦራጨቅ፣ እዛም እዛም አትበል፣ አትንጦዝጦዝ። Okay እረፍ ብለህ ስማ። ለዚህ ነው ህዝቡ የተቀለለ በቃ ቅብጥብጦ የወጣ ትውልዱ ስርዓት ያጣው ዲቃላ የሆነው የማይሰማ መሪን የማይሰማ መሪን የማያከብር ቤተክርስቲያን የማያከብር ዓለምን አሁን ያለውን ትውልዱ እንኳን ለአገር መሪ ክብር ያጣነው ለዚህ ነው ክብር የማንሰጠው። ቤተ ክርስቲያን ውስጥ ላሉ ለአገልጋዮች ክብር ያሳጠነው አገልጋዮችም ጭምር ነው። ስለዚህ እግዚአብሔር ዘንድ ትጠየቃለህ፣ ባለአደራነትን ረስተሃል ነው እያልኩ ያለው። Share አድርግ፣ ይድረስ ለጮሌዎቹ፣ ይድረስ ለጩሉሌዎቹ፣ ትውልድን ለሚያቀናጡ ለሚያበላሹ፣ ከእግዚአብሔር ፈቃድና ሕግ ውጭ ለሚያደርጉ፣ ገደል ለሚያስገቡን ይድረስ። ንገሩልኝ። እኔማ ዘማሪ ዘምር ንገሩልኝ ለዛ ለጠላቴ ነው አይደል አለ ለጠላቴ እኔ ደግሞ ንገሩልኝ ለዛ ጮሌ ጮሌ ጮሎሌ ለሆነው አገልጋይ ሁሉ፣ አጭበርባሪ ሁሉ ተጠያቂ ነህ። ስለ አንተ ትጠየቃለሽ፣ ስለ አንተ ትጠየቃለህ። ማንም አይደለም የሚጠይቅልህ፣ ራስህ። እስቲ ራሴ በሉልኝ። ስለ ራሴ ራሴ እጠየቃለሁ አይቀርም በሉ። እንትና ይጠየቃል ስለ እኔ እንዲህ አድርገዋል ይጠየቃል፣ እሱ ነው የሚያደርገኝ የምትሉ ከሆነ ጉዳችሁ አይደለም። አንቺ ለአንቺ ትጠየቃለሽ። ማን እያለሽ መጀመሪያ የመጣ ሁሉ ይነዳሻል። እንዴት ትነዳለህ? ትነጃለሽ። ስለዚህ ባለ አደራ ነህ። ገብቶሃል? ገብቶኛል በሉና ጻፉልኝ። እስኪ ገብቶናል፣ ገብቶኛል፣ ገብቶሃል ወገኔ? ግን ይሰማል። እየሰማችሁ ነው እንዳላችሁ አውቃለሁ። ሰምታችሁ ይሆናል። ብዙ አሁን እስካሁን ቆይታችሁ ቁጭ ብላችሁ የሚሰሙ ሰዎችን እየታዘብኩ ነው አላችሁ። ጌታ ይባርካችሁ። ሰምቶ ማምለጥ ይሁን። ሰምቶ ሰምቶ የሚመልስ ይላል እና ሰምተህ አንተ መልስ። ሰምቶ መመለስ እሱ ብቻ አይደለም። ይኸውልህ ሰምቶ አይመልስልህም። አንድ ቀን ግን ኢየሱሴ በክብር ይመጣል። አንበሳው ጀግናው እንደ ድሮ ደግሞ በብርሃናት እያየን ይገለጣል፣ ይመጣል። ከዛ ልትቀበሉ ሰጡ አላውቅም። አንተ ፍየል ላይ ከጭፍራ ጋር ለሰይጣንና ለጭፍሮቹ ወደተዘጋጀው ገሃነም ግባ ይልሃል። ሲኦል ያስገባሃል። አይቀርልም። ያ እንዳይሆንብህ ከአሁኑኑ ወገኔ ፍርድ እንዳለ እወቅ። ያንተን ማንነት ጠብቅ፣ ራስን ጠብቅ፣ ጸጉርህን ጠብቅ፣ እጅህን ጠብቅ፣ ጆሮህን ጠብቅ፣ ዓይንህን ጠብቅ፣ አፍህን ጠብቅ፣ አፍንጫህን ጠብቅ፣ ለምታሸተው ሁሉ ነገር ብልቶችን በሙሉ ጠብቅ፣ አንከባክብ። ትጠየቅበታለህ። ለጣቶች ትጠየቃለህ። የቆራማምጣ ቆማምጣ ምናምን አድርገህ እዚህ ጋር እንትን የምታደርገውን ሁሉ ነገር ትጠየቅበታለህ። ገብቶሃል አይደል? በየጊዜው እዛም እዛም የሚለው የሚወስድን አይኖችን ጠብቅ፣ ትጠይቅበታለህ። ስለ አይኖች ጆሮህን ጠብቅ። አሁን ሰምተናል። ቅድም ጀምሮ አልተሰማ ነበር እንዴ? Okay፣ ከሰማሽ ጥሩ ነው። እናት ተባረኩልኝ ወገኖቼ። በጣም ልንጠነቀቅ ይገባል፣ ልንጠነቀቅ ይገባል። ስለዚህ ባለአደራ ነህ እያልኩ ነው። እዚህ ጋር ጳውሎስ እኛ እንደ እግዚአብሔር ሎሌዎች ቁጠሩ፣ እኛን እንደ ምናምን አትቁጠሩ፣ እንደ ጌቶች አትቁጠሩ፣ እንደ ኃያላን አትቁጠሩ፣ እንደ አንበሳ አትቁጠሩ። ከኔ በቀር የምንል አገልጋዮች በዝተን የለም እኛ ምናምን ወንድስ ከኔ በላይ ምጣ እያልን የምንጨፍርበት ዘመን ላይ ነን ያለ ነው። ወዮልህ፣ ትጠየቅበታለህ። ፍርድ እንዳለ ማወቅ ነው። የእግዚአብሔር ሕዝብ እንደፈለገ ለመሆን የሚፈጥነው ፍርድ እንዳለ ስለዘነጋ ነው። እንደፈለገ ለመሆን የእግዚአብሔር ሕዝብ የሚሮጠው ፍርድ እንዳለ ዘንግተናል። እግዚአብሔር እንደሚፈርድ ዘንግተናል። እግዚአብሔር አንድ ቀን እንደሚጠይቀን ዘንግተናል። ትጠየቃል። ላለመጠየቅ ወገኔ፣ ወዳጆቼ ተጠንቀቁ። የእግዚአብሔር ዝምታ ራሱ ፍርድ ነው። የእግዚአብሔር ዝምታ አሁን ዝም ያለ አይመስልም። በምድሬ ላይ ዝም ያለ ነው የሚመስለው። በቃ አገልጋዩ ይፍጨረጨር ለመናገር ይሞክር። ምንም ብንል የማይሆን ጸጥ ያለ ጊዜ ነው። በጣም የሚያስፈራ ጊዜ ነው። እግዚአብሔር የሚናገር ነገር አለ ወይ? በደንብ ይሰማችኋል። እግዚአብሔር ስለ አሁኑ ዘመን፣ ስለ ወደፊቱ አገሬ፣ ስለ ወደፊቱ ኢትዮጵያ ሲናገር ሰምታችኋል። ዝም ብሏል። በቀደመው ትንቢት ነው ያለው፣ በቀደመው መልእክት ነው ያለው፣ በቀደመው ንግግር ላይ ነው ያለነው። እስካሁን የተናገረን እንዲያረገን እንዲያረገን እያለን ነው ያለነው። ወገኔ አዲስ ድምፅ አለ እግዚአብሔር። እስቲ ስማ፣ ፍርድ አለ። እሺ ፍርድ አለ። ማን ይንገረን? ማን ይንገረን? ሚካኤል ወይም ገብርኤል አይመጣም ከዚህ በኋላ። ማን ይንገረን? እየነገርኩ ነው፣ ስማኝ። ስለዚህ የእስራኤል ታቦት የተወሰደው እግዚአብሔር ዝም ባለ ጊዜ ነው። የእስራኤል የክብር ታቦት የእግዚአብሔር መገኛው፣ እግዚአብሔርን የሚያዩበት፣ እግዚአብሔር የሚናገራቸው ታቦታቸው የተወሰደው እግዚአብሔር ዝም ባለ ጊዜ ነው። ጉዴ ነው ወገኔ። ለምድሬ እግዚአብሔር ዝም አይበል። እየሆነ ያለው ነገር ያስፈራል። ፊት ያለው ነገር ያስፈራል። ጭጋጉ ያስፈራል። የሆነ ዝናብ አይታችኋል። ጭጋግ ድብን ያለ ጭጋግ ሲሆን ጭልምልም ሆኖ ዝናብ ግን አልወረደም፣ ገና ሊወርድ ነው። ኃይለኛ ዝናብ ይዞ የመጣውን ይሄ ጭልምልም ያለ ዳመና፣ የሚያስፈራ ዳመና አይታችኋል። እንደዛ የሆነበት ወቅት ነው ያለ ነው። ለአገሬ ነው የምላችሁ። እኔ ያለሁበት ችግር የለብኝም፣ ግን ስለ አገሬ ሁሌ እዛ ቁጭ ብዬ ነው የሚውለው የሚያድረው፣ እዛ በመንፈስ እዛ ከህዝቤ ጋር መከራዬን ከህዝቤ እኔ የለሁም ወይ በመንፈስ እሄዳለሁ፣ አገሬ ላይ እኮ እኔ ያለው እያልኩኝ እጮኻለሁ። ጌታ ሆይ ዝም አትበል፣ ዝም አትበል፣ ዝም አትበል። መሪ ላይ ሌላ ስነሳ እኮ ወገኔ ምድሬ ላይ ነው የሚነሳ፣ ህዝቤ ላይ ነው የሚነሳ። ስለዚህ ተነስ እግዚአብሔር የሚያስብል ነገር ነው አለ ነው ዝምታ። የእስራኤል ታቦት ተወሰደው እግዚአብሔር ዝም ባለ ሰዓት ነው፣ ጸጥ ባለ ሰዓት ነው፣ አልናገር ባለ አልጋገር ባለ ጊዜ ላይ፣ ህዝቡ ባመፃ ጊዜ ላይ እግዚአብሔር ዝምታን አደረገ፣ ታቦቱ ተወሰደ። ጉድህ ነው። የኢትዮጵያ ክብር እንዳይወሰድ ልንጸልይ ይገባል። በደንብ ስሙኝ ኢትዮጵያውያን። ፈራሁ። ይህን መልእክት ስናገር እየፈራው ነው የምናገረው። ልቤ እየደነገጠ እኔና እናንተ እየባረቀ ምንም እንዳላየ ሰው ሆነን ነው ያለነው። እናመልካለን፣ ትፈወሳለህ፣ ትበረግዳለህ፣ ትድናለህ፣ እንዲትሆናለህ፣ ጭምጭምጭም ጭምጭም ታገባለህ፣ ትወልዳለህ። እሱም ብቻ እያደመጠን ጤናማ ትሆናለህ፣ ብምብብም እያለን ዝም። የእግዚአብሔር ድምፅ ይሄ ብቻ ሆኗል አይደል? ማባበል። እስራኤልም እኮ መና እየወረደ እየበሉ ነው እኮ ቤት ቤት በቃ በልቶ የሚመላክ እንጀራ እየወረደ ከሰማይ ምግብ ዱብ ዱብ እያለ እየበሉ ነው እኮ። ውሃ ከአለት ድንጋይ እየፈለቀ እየጠጡ ነው እኮ። በቃ ትበረግዳለህ፣ ማር ወተት ወደምትደርሰት ትገባለህ። እዛ ነው የምንሄደው እያሉ ከሙሴ ጋር እየተጣሉ ነው። አድርሰን እንጂ መንገድ ላይ አንከራተትከን እባክህን እያሉ አለቁ አለቁ። ለምድርና ለሀገር እግዚአብሔር ወዳለው ነገር ላይ ወገን የሚደርሰው ጥቂቶች ናቸው። ጥቂት ህዝብ ነው የሚደርሰው። ብዙዎቹ ወዳለው ነገር ላይ አይደርሱ። ብዙዎች ስማኝ፣ ብዙዎች ኢያሱና ካሌብ ብቻ ናቸው የሚገቡት። በምድረ በዳ ላይ፣ በዚህ ምድረ በዳ ላይ ምንም በሌለበት ጭው ባለበት የተወለዱቱ ይገባሉ። እነሱ ቢገቡም የመናፍስት ዘመን የመሳፍንት ዘመን እንዳይሆን እሱም ራሱ ኢያሱ ያን ምድረ በዳ የተወለዱትን ጋጠወጥ አባቶችና እናቶች፣ የማይሰሙ፣ የማይታዘዙ፣ እግዚአብሔርን የተጠራጠሩ፣ የከዱ፣ የዋሹ፣ የተፈረደባቸው ሰዎች የወለዷቸው ልጆችን ብቻ ይዘው ያን ዘመን አብሮ የነበረው ኢያሱና ካሌብ ይዘው ገቡ። ማርና ወተት እና የምታፈቅ ምድር ከገቡ በኋላ ኢያሱ ላይ በቃ አመፁ አመፁ አመፁ። እምቢ፣ ድርሻዬን ስጠኝ፣ ድርሻዬን፣ እኔ ብቻዬን፣ አንተ በቃ የእኛ ቤተሰብ በዚህ የእናንተ እዛው፣ እኔ አላውቅም፣ የት አውቅልሃለሁ ምናምን ምናምን። ዘረኝነቱ እዛ ጋር መሳፍንት ሰው የፈለገውን የሚሆንበትን ዘመን ፈጠረ ኢያሱ። ከዛ ምን አለ መሰላችሁ? ግራ ገብቶት ማለት ነው። ሁሉ ነገር ፈራ። ያየውን እግዚአብሔርን፣ የቀመሰውን እግዚአብሔርን፣ የተረዳውን እግዚአብሔርን፣ ከሙሴ እግር ሆኖ ያየውን ልዕልናውን ህልውናውን ፈረና በቃ እግዚአብሔር ከዚህ በኋላ ከዚህ ህዝብ ጋር እኔ አልችልም፣ እና ቤቴ አንተን ብቻ እናመልካለን፣ ህዝቡን ልተው ነው አለ። ከዛ ህዝቡን እንዲህ አላቸው፣ በቃ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ እንደፈለጋችኋል። ከዚህ በኋላ እኔን እንዳትጠይቁኝ፣ ምንም ነገር አያገባኝም፣ የፈለጋችሁትን ነው አላቸው። አለቀ። ከዛ በኋላ የነበረውን ሰው ይሁን መሳፍንት ዘመን መጽሐፉንም መሳፍንት መጽሐፎችን ይሁ ነገስታት ነገስት መጽሐፎችን ይሁ ሂዱ ወገኖቼ። ድብልቅልቆ የወጣ አሁን የኛ ሀገር እሱን አይመስልም። የእግዚአብሔር አንዳንዴ ወንጌል ይስፋ ይስፋ ይስፋ፣ አዎ ይስፋ። ወንጌል እንዳይሰፋ ማን ይቃረናል? ግን ስርዓት፣ ይሄ ስርዓትና አግባብን የሚያስተምር ወንጌል በእኛ ዘመን እንዴት ይቀላል? ክብር እንዴት ያጣል? ቤተ ክርስቲያን ክብር አጣች። ህልውናዋ ቆሸሸ። ወገኖች እግዚአብሔር ሊመጣ ነው። የተሰጠኝ አደራ ጠብቀሃል። ባለ አደራ እንደሆነ ገብቶሃል። አንተ ባለ አደራ ነህ። አንተ ላይ ምንም ስልጣን የለም እያልኩ ነው። አለቃ ሆናል በራስ ላይ በሌላው ላይ ተጠንቀቅ። ስለዚህ የእስራኤል ታቦት የተወሰደው እግዚአብሔር ዝም ባለ ጊዜ ነው ብያቸዋለሁ። ካህኑ ኤሊ ወድቆ የሞተው እግዚአብሔር ዝም ባለ ጊዜ ነው። ካህኑ ኤሊ የሞተው እግዚአብሔር ዝም ባለበት፣ የፈለገውን ዝም ባለ ሁሉ ነገር ወድቆ እዛው ድብን ስልም ዝም። እሱ ክብሩ ተነክቶ እንዴት ዝም አይልም እግዚአብሔር። አሁን እንደዛ ነው። እንደ ኤሊ እየወደቁ ይሞቱልኛል። አሁን ከዚህ በኋላ እግዚአብሔር ዝምታ ሲመጣ ዝም ይላል። በቃ ብዙዎቹ ይሞታሉ። ሰምተሃል? እስቲ አንድ ሰው ብቻ አሜን በልልኝ። ይሞታል ሲባል አሜን አስላለ እኔ ደግሞ እልሃለሁ አሜን በል ይሞታል። አይ ለቅሶ አይደለም ይሞታል። ለምንድን ነው የምታለቅሽ? አታልቅሽ፣ ግድ የለም ጌታ ካለ ለምን ድብን አይልም? አዎ እንደዛ ነው የሚባለው። አሜን ነው የሚባለው። እግዚአብሔር ግን ካለ ጉዴ ነው። ይኸውልህ ትሞታለህ። አለው ትላለህ እኮ አለው ሶምሶም እኮ አለው ጀግና ነኝ አለ። እግዚአብሔር ዝም አለ። መጨረሻ በቃ አለቀለት። ዝም አለ። በቃ ዝም ተጨረጨረ ምን አለ የለም። እዛ የሚፈልጉትን ካደረጉ በኋላ አንድ ነገር ለመነ። የመጨረሻ ቀን ላይ ያመጡት መርተው ማቁን አሳሱትና ሳንቃውን አስይዘው በቃ ይኸውልህ አምላካችን ይሄ ነው ብሎ በአምላክ ፊት ዋ ብሎ ሊስቁ ሲጀምሩ አንድ ጊዜ አለ ለመነ እግዚአብሔርን፣ በቃ እኔ ብቻ ስሜ ይከብር ዘንድ እኔ ልሙት ልግደላቸው አለ። ሲያነቃንቅ ተደረመሰ። እንደውም ከሞቱ ይልቅ በህይወት ካለው ይልቅ በሞቱ የገደለው በዛ ነው የሚለው ነፍሰ ገዳይ ሆኖ ነው ሶምሶም የሞተ። ዝም አለ እግዚአብሔር። በቃ አለቀ። ዝምታው ይሄ ነው። ይገላል። ብዙዎች ይሞታሉ። ደነገጣቸው አይደል? ምን አባቴ ላድርግ እንግዲህ የተናገረኝን እግዚአብሔርን አከብረዋለሁ። ምንም ማድረግ አልችልም። ንገርልኝ ብሎ ነው። ድንገት ነው ይሄን 2 ቀን የጀመርኩት። በዚህ ሳምንት ውስጥ ልናገር አልነበረም፣ ሌላ ጉዳይ ላይ ነበርኩኝ። ይሄን በልልኝ አለ። ይኸው እልሃለሁ፣ ገባ ሰው አልገባ ንገር፣ ይሰሙኛል። ብዙዎች ይሰሙ። እናንተ ባሰሙ ዓለም ላይ ያሉት ሌሎቹም እንደዛው ለአገራቸው ለሕዝባቸው ይስሙት፣ ይሄንን ለውጠው። እኔ ግን በአገሬ ነው የምነግርህ። ባለፈ ሰሞን ገበናን አታጋልጥ እያልኩ አይደል? ገበና ገበና እያልኩ ነው። አሁን ደግሞ ምን እያልኩ ነው? ተጠያቂነት እንዳለ ይወቅ። ባለ አደራነት አልገባህም። ተኮፈሱ። ይኸውላችሁ ጳውሎስ ዝቅ ብሏል። እነኚህ የዘመኔ አገልጋይ የዘመኔ ሕዝብ ግን ተኮፈሰ። እንደውም አንዳንዶቹ ጋዜጠኛ ጠያቂ ሆኖልህ እንዴ ስም አልጠራላችሁም እንጂ ብዙዎች ፓስተሮች ናቸው። ፓስተር ሳይሆኑ ፓስተር የተባሉ ሳይጠሩ ባልተጠሩበት የተቀመጡ ጥሪያቸው ኒቆ እንደገና አሁን ደግሞ እንደኔ እንዲቁጭ ብለው ጠያቂ ሆነዋል። ጋዜጠኛ እኔ አሁን የጋዜጠኛ ስራ አይደለም እየሰበኩ ነው፣ ስብከት ነው። እነኛ ግን እነ እንትናን እያመጡ እንዴት ነህ ደህና ነህ እያሉ እየጠየቁ ጠያቂው ጋዜጠኛ ሆነዋል። ያልተማሩ ጋዜጠኞች ፓስተር አይደለም እኮ ፓስተርነቱን ትቶ እዚህ እንትን ኮሳ ያልተባልክበት ቦታ ላትዋይ ጸልይ ሳትባይ እንኳን አትጸልይ። እሺ እግዚአብሔር ጸልይ ካላለሽ አትጸልይ። ዝም ብለሽ ስራሽን ስሪ። መስማት ልመዱ፣ ድምፁን ተለማመዱ። እግዚአብሔር ድምፅ አለው ማለት አይደለም ሳታዩ የሚሰሙ ድምፅ አለ። እግዚአብሔርን ለመስማት በርቱልኝ። እኔ ሌባ አላልኩም። ሌባ ራሱ ሌባ ይሁን ራሱ ነው። እኔ አደራውን ይኸውላችሁ ወገኔ፣ ዘምር ካለ የዝማሬ አደራ ነው የተሰጠ። ያችን እንደምንም ጠብቀህ ዘምር። በዝማሬ ስራ ትሰራለህ። የቀደሙ ሰዎች ዘምረው በዝማሬያቸው ዓለም ተጠቀለቀ። ብዙዎቻችን አልተለወጥም። ሰምተን ስብከት ነው እኮ በዜማ ነው የሰበኩልን። እንዴት አድርጌ እንደሚነግራችሁ ስላልገባኝ በምችለው እየነገርኩ ነው። ከገባችሁ ይግባችሁ፣ ካልገባችሁ ምንም ማድረግ አልችልም። ጳውሎስ ያለውን ልንገራችሁ። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ሌላ ነገር አታድርጉን። እኛ ሎሌዎች ነን፣ የእግዚአብሔር ባሪያዎች ነን፣ አገልጋዮች ነን። ምለንን የምናደርግ ነን እንጂ ሌላ አይደለንም። አታኮፍሱን፣ በቃ አታመናፍሱን ነው። አንዳንዴ እናንተ ናችሁ እኮ የምታበላሹ። ይሄ ህዝቡ የሚገለገል ህዝብ ያበላሻል አገልጋይ። አሁን ይሳኮርን ይሳኮር ፓስተር ይሳኮር ብትሉ የሚቀበል ይመስላችኋል? አልሰማችሁም። ነብይ ይሳኮር፣ ሐዋርያ ይሳኮር። አንዳንዱ አንድ ቀን አንድ ቦታ church መስርተው የማያውቁ ሐዋርያ ይባላል። የእነ እንትናን ምዕመን ነጥቆ የፈለሰው የአሁኑ ምዕመን፣ የአሁኑ ህዝብ፣ የአሁኑ ክርስቲያን ምንድን ነው የሚባለው? ዘላን የሚፈልስ ነው። ከአንዱ ጋር ወደ አንዱ ጋር የሚሄድ ነው። በደንብ ስሙኝ። የፈለሰውን ህዝብ ሰብስቦ church መሰረተና እኔ ሐዋርያ ይለናል። ክፉ አታናግሩኝ። ውስጤ ላይ ክፉ ነገር እየተናገርኩ መስለኛል። ልመለስ። ስለዚህ እንጠንቀቅ። ማን ይንገረህ ታዲያ? እኔ ካልነገርኩ ማን ይነግራል? ልንገርህ እንጂ ስማኝ በደንብ አድርገህ። አደራ። አሁን ደስ ብሏቸዋል። እሱ share አድርጉ፣ ይድረስላቸው። ለምትወዷቸው አገልጋዮች share አድርጉ። ሳይወዱ ይሰማል። ምንድን ነው ያመጣብኝ ብሎ ከፍቶ ያያል። ገና እርሱን ሲያይ ይከታተለኛል። እኔን ደግሞ ብዙዎች በአይነ ላያውቁኝ ይችላሉ። ይሄ ደግሞ ከየት የመጣች ነች እያሉ ነው የሚያዩ። እቺ ነው የሚሉኝ። እቺ ከየት የመጣች ነች ሴት አድርጎኝ ማለት ነው። እኔ ወንድ ነኝ እኮ፣ በሴት ጾታ አድርገው የሆነ ጨዋታ ነበር አይደል? ቡና አለ ሻይ አለ ሲባል ምን ሻይ ጨዋታ ነው ምናምን የሚባል ድራማ ላይ እህቶች ገቡና ምን ልታዘዝ ምን አለ ስትል ሻይ አለ ቡና አለ፣ በቃ አለቃዬን ጥራ አለች አይደል? ለምንድን ነው ሁሉ ነገር በአንድ ጾታ የሚጠሩት? ለምንድን ነው በእኛ ጾታ ማይጠራ ብላ እንደከሰሰች ማለት ነው። ወንድ እንደዛ ብለው ብለው ነው እኮ gay ነትን ያበዙብን። ነገራችን ላይ ወንዶችን አንቺ ብላችሁ አትጥሩ። እሺ፣ ይሄ ነውር ነው። ባልተሰጠበት ቦታ ላይ አትጥሩ። ወደ እኔ ነው አሁን ወደ ዋና ሀሳብ ሊመለስ ጨዋታ ነው። መጫወት አይቻልም? መጫወት ይቻላል አለ። ያ ምን እናድርግ ታዲያ ወገን? እያዋዘን እያጫወትኩ አጠጣችኋለሁ። ትጠየቃለህ። ባለ አደራ ነህ። ባለ አደራነት ካልገባህ ተጠያቂነትን አልተገነዘብክም ነው። ተጠያቂነት ተጠያቂነት ካልተገነዘብክ፣ ተጠያቂነት እንዳለ ካላወቅክ ዝም ብለህ ነው የምትኖረው። በቃ እንደፈለግ እዛም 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 ስትል ባዶ በመንከራተት ዘመን ያልቃል። ከዚህ ሁሉ ተጠያቂነት እንዳለ እወቅ። ለአይን ትጠየቃለህ። እንኳን ሌላ ቀርቶ ለአይን፣ ለአንደበት ትጠየቃለህ፣ ለጆሮ ትጠየቃለህ። ለተሰጠህ አገልግሎት የተሰጠን ማታደርግ ከሆነ፣ ዝም ብለህ የምታንቦራጭቅ ከሆነ ትጠየቃለህ። አታንቦራጭቅ። ካህኑ ሲያቦራጭቅ ነው እኮ ደፋው። ግዛው ዝም አለበት፣ ተደፋ፣ አልተነሳም። ወድቃ አትነሳም። እግዚአብሔር ከጣለ አትነሳም። ልብ በል። አባትና አምላክ አሽቀንጥሮ የሚጥላቸው በዚህ ዘመን ላሉ ብዙዎች ከፍ ያሉ የሚመስሉ፣ የላቁ የለቁ የተለቁ የሚመስሉ አባትና አምላክ አፍጥማ የሚደፋቸው አለ፣ የሚያዋርዳቸው አለ፣ የሚጥላቸው አለ። ይህን ደግሞ ስሙኝ፣ ንገሯቸው። ከዛ ውስጥ እንዳትሆኝ አንቺም ተጠንቀቂ። አሜን ነው የሚባለው። ዝም ተብለው አሜን ነው የሚባለው። እሺ ምን ላድርግ? ሌላው ጋር ይኸውላችሁ እግዚአብሔር ዝም አለ ማለት አልተመለከተም ማለት አይደለም። እግዚአብሔር ዝም አለ ማለት፣ እግዚአብሔር ዝም አለ ማለት አልተመለከተም። በቃ ረድቶኛል። አዎ ዛሬ ሁሉም እንትን ስላለ በቃ እግዚአብሔር ምንም ያላለ ይመስላል፣ ይረዳው ይመስላል፣ ይደግመው ይመስላል። ዝምታ ነው፣ ዝምታ ነው። እንድትራገጥ እንድትጨማለቅ ያደረገ ዝምታው ነው። ዝም ስላለ ነው። ዝም ስላለ እኔ ቀድሞ አስታውሳለሁ ልጅ ሆኜ ጉባኤ ላይ ማለት ነው ሲያዋርድ እግዚአብሔር መንፈስ ይመጣና እዛ ጋር እንዲህ እንዲህ አይነት ነገር አድርገህ መጥታል፣ እዛ ጋር ልናውጣ ይላል። እንደ ሰይጣን ማለት ነው። ድሮ እናንተ የምታውቁት ሰይጣን ውጣ የሚባለው እናንተ የምታውቁት ይኸውላችሁ መሪ ደረጃ ላይ ያሉትን ሰዎች ሚስታቸው እያለ ሌላ ሚስት ጋር ከሄዱ እዛ ጋር የቤተ ክርስቲያን ሽማግሌ ነው፣ እዛ ጋር ያለ ሰውዬው እዛ ጋር እንዲህ አይነት ጺም አለ፣ እንዲህ አይነት ምልክ፣ አዎ እሱ ይህን አይነት ልብስ የለበስከው ከሌላ ሴት ጋር ታማግጣለህ፣ አቁም ይልሃል እግዚአብሔር። አገልጋዩ መጥቶ አይመጡ መቼም። የእግዚአብሔር መንፈስ በምልክትና በታምራት የሚናገር አምላክ ነው። አንድ ምስጢር ልንገራችሁ፣ አስታውሳለሁ። አሁንም ልጅ ሆኜ መንፈስ የሰራው መዘምራን ነው እና በዛ መካከል እግዚአብሔር ነበር። ክርክር፣ አንዳንድ ምልክቶች ነበሩና ችግሮች ነበሩና አንድ ጊዜ ምልክት ይሆን ዘንድ እዚህ ጉባኤ ላይ እዚህ አገልጋዮች ውስጥ እንዲሆነ እንዲሆነሽ እንዲሆነሽ እንዲሆነ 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 በዚህ ቀን እንዲሆነ እጮኛውን ማለት ነው ቤቱ ወስዶ አብሮ ተኝቶ አድሮ ምናምን ብሎ ከዛ በኋላ እሷ ደግሞ ሄዳ የት እንደዋለች እሱ የት እንደዋለ ምልክት አድርጎ ሲናገር እንደ ሰይጣን ሰው ሁለቱም ብው አሉ። ንስሐ ጩኸት፣ ንስሐ ተገባ። እግዚአብሔር ያለ ሰዓት የምናደርገው ነገርን እያጋለጠ ብነግረን ጉዳችን የማይገባን እያደረገን የምንኖር ትውልድ ነን። እግዚአብሔር ዝም ብሎ አለ አይደል? በስመ አብ። እኔ የእግዚአብሔር ዝምታ በጣም ነው የምፈራው። ከሚፈራው አንዱ እሱ ዝም አይበለኝ። በቃ ብናገረኝ ነው የሚሻል። ዝም ካለኝ ጉዴ ጉዴ፣ ወዮ ነው ወዮ ነው። እሱ ካልተናገረኝ ድምፁ ከጠፋብኝ ወዮ። ሰው ተለማምደዋል፣ ዝምታውን በቃ ተለማምደዋል። ከዛ ሳያፍሩ ደግሞ መድረክ ይወጡና እጀ በቃ ቤተክርስቲያን መሪም በቃ በንጽህና ራሳቸውን ጠብቆ ለዚህ ስላደረሱ እንዲህ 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 እንዲህ። አቤት አቤት! እንደው እግዚአብሔር በአካል ወርዶ አንተ ልክ ነህ ብሎ ቢጠይቀን እዛው የእግዚአብሔር ዝምታ ዝም ያለ መስሎሃል አይደል? ዝም ስላለ በቃ የለም እግዚአብሔር አውቋል፣ በቃ ረድተዋል አይደል? ብታቆም ይሻላል፣ ብታቆም ይሻላል። እሺ አሊያ ዘንድሮ እግዚአብሔር ይነሳል፣ ጠላቶች ይበተናሉ አይደለም? እና እኛንም ይበትነናል፣ ይበትነናል። ዝም አለ ማለት አልተመለከተም ማለት አይደለም። ዝም አለ ብለህ እንደፈለግህ share አድርገው፣ ግድ የለም። እሺ ይድረስ ለእንትና ይድረስ ለሚሰማኝ፣ ጆሮ ያለው ይስማ ነው የሚለው አይደል? ዮሐንስ ሲናገር እኔ የምነግርህ አለ፣ ጆሮ ካለ ስማ። እግዚአብሔር በመንፈሱና በክብሩ ዘንድሮ ይመጣል። በመለያው መንፈስ እግዚአብሔር ምድር ዓለም ላይ ይነሳል። አጭበርባሪውና አጨናጋፊ ሌባው በዝባዥ ሁሉ ይዋረድ፣ አፍጥማ ይደፋል፣ ይዋረዳል። በደንብ ስመኝ። እንደዛ መልካ ነገር አሁን በአውዤ ቀልድ አድርጌ ምንም ልሳን ሳልናገር ስለምናገር መልእክት አይመስላችሁም። ቀንና ጊዜ ጠብቁ። እግዚአብሔር የሚናገረኝን እነግርሃለሁ። ቤትን አታፈርስ፣ አገልግሎትን አትከልክል። ከቻልክ ያው ከሰ ፌስቡክን ወይም ዩቱብን ነው ደግሞ ሂዱ ዩቱብ ላይ ገብታችሁ በኔው ስም በይሳኮር ዴቢሶ ስም ገብታችሁ subscribe አድርጉ። በዩቱብ ደግሞ ዓለምን መድረስ እንፈልጋለን። ወንጌልን በዚህ እንደምንሰራ በዛም እንሰራለን። እሺ share አድርጉ። እሱንም ሄዳችሁ subscribe ብሎ የሚባለው አድርጉ። ለበከና አይደለም እኔ የሚፈልገው audio live በሞባይል ላይ መጠቀም አልችልም። በኮምፒውተር ላይ ከሆነ live ገብቼ ማገልገል እችላለሁ። ብዙ ጊዜ ኮምፒውተር ላይ ይዘን ወደየቦታ መግባት ስለማንችል እንደ ሞባይል ኢንተርኔት አይደለም። ስለዚህ ሞባይል ላይ live ማገልገል የሚችለው ዩቱብ ላይ ከ1000 ሰው በላይ subscribe ሲኖር ነው። ስለዚህ ሄዳችሁ ይሳኮር ዴቢሶ የሚለውን subscribe አድርጉ። እሺ ታዘዙ። እኔ ብር ስጡኝ church ልስራ አላልኳቸው። Ministry አለኝ እንዲህ እርዱኝ እያልኳቸው አይደለም። አልልም፣ ብኖርም አልልም። Church የሚመጣው ምእመን ይበቃል። ለምእመኑ ለአገልግሎቱ ራሱ ይበቃዋል እንጂ እኔ አምጡ ራእይ አለኝ፣ ራእይ ባለ ራእይ አለኝ። በየቦታ እጄ ባገለግል ደስ ይለኛል። ግን ከእናንተ ገንዘብ ለምኜ አምጡልኝ ብዬ አስገድጄ አላደርገው፣ አይደረግም። ራሱ ራእይ ከሰጠ ራሱ ሁሉ ነገር ማዘጋጀት አለበት ባይ ነኝ። ሳንሰማ ዝም ብለን ራእይ አለ እንትና እንዳለ እያለን ሰውንም አናጨናንቅ፣ ሰውንም አናናውጥ፣ ሰውንም ግራ አናጋባ። አሁን ግራ የተጋቡና ግራ የሚያጋቡ ለምን እንደሆነ ታውቃላችሁ? የተቀበሉት ከሆነ ስሜት ነው። ስሜታዊ አትሆን። Share አድርግ። ሄደ ዩቱብ ደግሞ subscribe አድርግ። እንትኑን ያው ብዙ ጊዜ page ላይ ታገኛላችሁ። ዩቱብ page የዩቱብ ስም ይሳኮር ደቢሶ ነው። እሺ። ስለዚህ እዚህ ጋር እግዚአብሔር ዝም አለ ማለት ሁሉ ነገር ትክክል ነው ማለት አይደለም። እግዚአብሔር ዝም ብሎ አለ አይደል? አዎ ትክክል ነው። በቃ እየበላ እየጠጣ እየሰረክ እየወነጀልክ ወንብድና እየሰረክ እያመነዘርክ ዝም ስላለ ስላልቀጣ እዛው ስላላጣበቀ በቃ እግዚአብሔር ዝም ብሏል የባለው ተለማመድሽ አይደል? Stop፣ አቁም፣ አቁም። ዝምታ ጥሩ አይደለም። በተነሳ ቀን በአናቲ ነው የሚሳካ መሬት ላይ።
በአደባባይ ደግሞ በአደባባይ በምትታይ መንገድ ላይ ያዋርድሃል። ሰምተሃል? እግዚአብሔር ዝምታ ካህኑን ኤሊን ይህን ያህል ጊዜ አገልግላል ብሎ አልራራም። የኔ ካህኔ አላለም እኮ እግዚአብሔር። ይኸውልህ ከነ ወንበሩ ደፋ፣ አፍጥማ ይደፋሃል እያልኩ ነው። ዝምታው ላይ ዝም ላይ። ስለዚህ ተጠያቂነት ካልገባ ዝም ብለዋል ብለን እንደፈለግክ አትሁን፣ ትጠየቃለህ። እንግዲህ እንዲህ ብለን ዘምረናል። ጉዱ ገና ነው የሰይጣን ጉዱ ገና ነው፣ ጉዱ ገና ነው የሰይጣን ጉዱ ገና ነው። እድል ፋንታው ሲኦል ነው፣ እድል ፋንታው፣ እድል ፋንታው ሲኦል ነው፣ እድል ፋንታው። አንተስ ምን ይሁን እድል ፋንታ የቱ ጋር ይሁን? ሰምተሃል። እንደሰማ ሰው እየተመላለስክ ነው። እንደ ባለ አደራ እየኖርክ ነው። እኔ ባለ አደራ ነኝ፣ አገልጋይ ነኝ፣ ያለኝን እያልኩ ነው ብለህ ነው የምትኖረው ወይስ እንዲህ ካላልኩ እኔ እኮ እንዲህ ነኝ፣ ልታከብር ይገባል፣ እኔ እንድትሰማ ምንም ብዬ የሚያስፈራራ ይምሳሌ እኔ መናገር ብቻ ነው፣ አደራ መናገር ነው። ተናገር ተብዬ ነው። አደራችሁን ንገራቸው፣ ንገራቸው። ዝም በል ካለም እኮ ዝምታን ችግር የለብኝም። ዝም በል ስላይ ዝም ነው ብለህ እኔ ቅድም እያቸዋል። እሱን አለመስማት ነው ሞቴ፣ ሐዘኔ፣ ጭንቄ፣ ራስ ምታቴ፣ ድብርቴ፣ በቃ ጭንቀቴ፣ ነፍሴ ውጪ ግቢ የሚታመመው እግዚአብሔር ዝም የሚል ሰሞን ላይ ነው። እሱ ብቻ ዝም አይበለኝ። በቃ ሌላ ነገር ባዶ ይሁን፣ ቤቴ ባዶ ይሁን፣ ነገሬ ባዶ ይሁን፣ ሰው ይጥላኝ፣ ሰው አይደግፈኝ፣ ሰው አጠገቤ አይኑር፣ ማንም አይኑር፣ የእሱ ድምፅ ብቻ አይለየኝም። ሁሌ ጩኸቴ ጌታ ሆይ ድምፅ ከኔ ርቆ ወዮልኝ ወዮልኝ የሚለው ያኔ ነው። ስለዚህ ወገኔ እንደ ባለ አደራ ነው ወይ እየኖርክ ያለው? ባለ አደራ ነህ እያልኩ ነው። ዮሐንስ ወንጌል 20 ላይ ሂዱና ይዩት። ዮሐንስ ወንጌል አሹ ያላችሁ አሁን ራከው ልክ ውሃ በደንብ እንደጠጣችሁ ወይም እርባችሁ ምግብ በልታችሁ ውሃ ጠጣችሁ እንደ ነው የምትለው እንደምትለው እኔ እያረፉ ልቤ ውስጤ እያረፉ ጤንነት እየተሰማኝ ነው የምናገራችሁ። ደስ ብሎኝ ሲደክመኝ አቆማለሁ። ችግር የለም። ረጅም ሰዓት ማቆያት ማልወደው ልጅ ይሄን መልእክት ከጀመርኩ በኋላ በጣም ረጅም ጊዜ እየቆየሁባችሁ ነው። ታግሳችሁ ስሙ። ምናልባት ከቻልኩኝ ቆራርጬ ዩቱብ ላስቀምጠዋለሁ እንዳይሰለች ሰው። 1 ሰዓት ከምናምን ነው ባለፈም የቆየሁኝ። ዛሬም ምን ያህል እንደሚቆይ አላውቅም፣ ግን እንዳትሰለቹኝ share አድርጉ። ዩቱብን ደግሞ ሄዳችሁ subscribe አድርጉ። ዮሐንስ ወንጌልን ልንገራችሁ ደግሞ ወንጌል ዮሐንስ ወንጌል ወንድማችን ዮሐንስ እግዚአብሔር ይባርኮ የተናገረ ቃል አለ። ምዕራፍ 20 ቁጥር 26 ላይ እንዲህ ይላል። ከስንት ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሳለም ለናንተ ሰላም ለናንተ ይሁን አላቸው ይላል። ዝም ባለ ጊዜ ነገር ሁሉ ጨንቋቸው ግራ ተጋብተው አለቀልን ብሎ የተባለውን ብቻ ስላደረጉ፣ ልብ በል፣ ኢየሱስ እንዲህ ብለዋልና ነገር ሁሉ ተበላሽቷል ብሎ ኢየሱስን የሚሰሙ ሰዎች ኢየሱስን ሲያጡ ይሄ ነገር ከባድ ነው ድምፅም የለም ብሎ ቤት ዘግተው ቁጭ ባሉበት ተስፋ ሲያደርጉ ያደረግነው እንዲህ ሆኖ እያሉ እያለ እየተመጫረቁ እየተለቃቀሱ እያለ ሰላም ለእናንተ ብሎ ገባ። ወገኔ ሰላም ብሎ እግዚአብሔር ምድሬ ላይ ይመጣል። ያ ሰዓት ከባድ ነው። ላከበሩት፣ ሐሳቡን ላደረጉት፣ በፈቃዱ ለኖሩት መልካም ነው። እሱን ሰምተው እሱን ታዘው ለሚኖሩ መልካም ነው ያ ሰላምታ። አሊያ ከባድ ነው፣ ከባድ ነው። ዝምታም አንዳንድ ትክክል ነው ብለን የምንቀበል አይደለም፣ ከባድ ነው። ሂዱ ሁለተኛ ቆሮንቶስ ላይ ልውሰዳችሁ። እንግዲህ ማንበብ መጽሐፍ ቅዱስ ማንበብ ካልወደዳችሁ ጥሩ አይደለም። ብዙ ጊዜ አንብቡ። የምመክረው እንደዛ ነው። ማንበብ ጥሩ ነው። ማንበብ ጥሩ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5። ምዕራፍ 4 ቁጥር 5 እንዲህ ይላል፣ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ስለ ኢየሱስ እኛነትን ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን ነው። እኛ ምንድን ነን? ባሪያዎች ነን። እኛ ምንድን ነን? ዝቅ አገልጋዮች ነን። ምናጥብ ነን። ወርደን የምንኖር ነን። አሁን ምዕመን ነው አገልጋይ ነው የወረዳ ይመስለው ስታው ቦታ ራሱ ሲሰጥ አይኑ የሌለውን የኔ አይን ይመስል እንዲህ እያበራ ይመጣል። የሌለውን ትከሻ አስፍቶ እንዲህ ይላል። ሱፍ አድርጎ ከረባት ለብሶ ምናምን ብሎ በቃ እሱ እንዲህ እያለ ነው የሚገባ አይደል? ምድር ህዝብ ሁሉ እያጨበጨበ እንዲቀበል ያደርገዋል ማለት ነው። መጽሐፍ እንደዛ አይደለም። ሎሌ ነው የሚለው፣ ባሪያ። ይሁን የመጣውን ሁሉ ማውራት ጥሩ አይደለም። አንዳንዴ ያዝ ማድረግ ጥሩ ነው። እዛለሁ የኢየሱስ ጌትነት ለቶማስ ከትንሣኤ በኋላ ነው የገባው። የኢየሱስ ጌትነት፣ የኢየሱስ አምላክነት፣ የኢየሱስ አባትነት፣ የኢየሱስ አለቅነት፣ የኢየሱስ ኃያልነት፣ የኢየሱስ ትልቅነት የገባው ከሞቱ በኋላ ነው ቶማስ። እግዚአብሔር ይጠብቃቸው። ዛሬ የጌታ ትልቅነት፣ የአምላክ ኃያልነት፣ የአምላክ ጌትነት፣ የአምላክነቱ፣ የጌትነቱ፣ የመንፈሱ፣ የክብሩ፣ የህልውናው ነገር የሚገባን መጨረሻ ላይ ከመሆን እግዚአብሔር ይጠብቃችሁ። ነገር ካለቀ በኋላ ከማወቅ ይጠብቃችሁ። ወይ ነበር እንዴ ያን ነበር ለካ ብሎ አሁን ነው ገና የገባው ቶማስ። ነገር ካለቀ በኋላ ነው የገባው። ነገር ካለቀ በኋላ የጌታ ማንነት ገብቶ በምድሪቱ ላይ የሚሆነው ነገር ከገባ በኋላ ላይ ገብቶናል ብሎን እንዳንጫጫ ወገኖች፣ አሁኑኑ ይግባል። ዛሬም የኢየሱስ ጌትነት ከመድረክ ያለፈ አይሁን። በነገራችን ሁሉ ኢየሱስ ጌታ ሊሆን ይገባል አይደል? በነገር ሁሉ ላይ ጌታ ሊሆን ይገባል። ከመድረክ በስተጀርባ ከመድረክ ላይ ብቻ ሊሆን ብቻ አይገባም ጌትነቱ። ስንወጣ፣ ስንገባ፣ ስንበላ፣ ስንጠጣ፣ ስንሰራ ምን ሁሌ ያ ከገባን አው ባለ አደራ ነኝ፣ ጌታ ያየኛል፣ ጌታ ከኔ ጋር ነው እኮ ይሄ አይገባም ብለን ነው የምንኖረው። ይሄ ነውር ነው፣ ነውር ነው አሉት ብለን ነው መኖር የምንችለው። ምክንያቱም ጌታ አድርገን የምንሾምበት ጥሪያችን ስለሆነ ጌታ ነው ብለን የምንሾመው ጌታን አድርገን የምንሾመው ምክንያት ጥሪያችን ስለሆነ ነው። ሁሉን ትተን መስዋዕት ሆኖ ለእርሱ እንዲቀርብ ያዘናል። ሁሉን ትተን መስዋዕት ሆነን እኛን ዝቅ አድርገን እኛን ለሱ ደስ የሚያሰኝ መስዋዕት አድርገን ልናቀርብ ይገባል። ጥሪ ይሄ ነው። ራስን መስዋዕት አድርገህ አቅርብ እንጂ ያለን ተኮፈስ፣ በእኔ ስም አንተ ተኮፈስ አላለን። ይሄ ሁሉ የሚሆነው ከእርሱ ነው ብለን እንድንቀበል ያዘናል። የማንኛውንም በእኛ ሁሉንተና እርሱ ልነግስ ይገባል። በእኛ ምን ላይ? ሁለንተና ላይ፣ እጃችን ላይ፣ ጭንቅላታችን ላይ፣ አይናችን ላይ፣ ጆሮአችን ላይ፣ አንደበታችን ላይ፣ ሁሉ ሰውነት ላይ እሱ ሊሊቅ ሊነግስ ሊከብር ይገባል። ይሄ ገብቶን ከኖረን በቃ ሁሌ እሱ ከኛ ጋር ነው። በቃ ስንወጣ ስንገባ እሱ ፈርተን ነው የምንኖረው፣ ፈርተን ነው የምንንቀሳቀሰው። የምንሄድበት ቦታ ሁሉ ላይ የምናደርገውን ሁሉ ፈርተን ነው የምናደርገው። ስለዚህ ሌላኛው ደግሞ ምክንያት ጌታ አድርገን የምንሾምበት ምክንያት የማንኛውንም ነገር በረከት ምንጭ ስኬት ስለሆነ ነው። እሱ ራሱ ነው ስኬታችን፣ እሱ ራሱ ነው በረከታችን፣ እሱ ራሱ ነው ጤናችን፣ እሱ ራሱ ነው። የነገራችን ሁሉ ምንጭ ማን ነው? ያነገስነው፣ የምናመልከው፣ የተቀበልነው እሱ ጌታ ነው። የአገልግሎት ምንጭ ዛሬ ይሄንን በር ከፍቶ እኔ እዚህ መቆሜ ምንጭ ምክንያት እሱ ነው። ሌላ ምንም ምክንያት የለም። እሱ ስለሆነልኝ ነው። እሱ ይሁንልን። ሌላኛው የዘመናትና የጊዜያትን ባለቤት፣ የዘመናት የጊዜያት ሁሉ ባለቤት ስለሆነ ምን እንሆናለን? ጌታ አድርገን እንቀበለዋለን፣ እንሾመዋለን። የምንቀበልበት ምክንያት ያ ነው። የምንሾመው ምክንያት ያ ነው። በአንቺ ላይ ጌታ ሌላ የለም። በአንቴ ላይ ሌላ ጌታ የለም። እሺ ገብቷችኋል? Share አድርጉ። ሄዳችሁ YouTube ን ደግሞ subscribe አድርጉ። እጭነዋለሁ። ብዙዎች ይዩት፣ ይመልከቱት። አጭበርባሪውም ሌባውም ጤናማውም ጤናማ ያልሆነውም ይስማው። ያልነቃ ያነቃል ብዬ የሚያስብ ነገር ስላለኝ ነው። ስለዚህ ይነግድ ጊዜ ምንድን ነው የሚባለው? ነጋዴዎች ጊዜን ገንዘብ ነው አይደል የሚሉት? ጊዜን ገንዘብ ይሉታል ነጋዴዎች። በዓለም ቋንቋ ስንመለከት ጊዜ እዚህ ሀገር ለምሳሌ እኔ ያለሁበት ሀገር ጊዜ ገንዘብ ነው ይባላል። ጊዜ ምንድነው? ገንዘብ ነው። የወንጌል አገልጋይ ጊዜ ደግሞ ህይወት ነው ነው የሚለው። ጊዜ ህይወት ነው። ጊዜዋን ያቺ ጊዜ በእያንዳንዷ ደቂቃ ህይወት አለ። ህይወት ብዙ አደጋ አለው። ያንን ጊዜያትን በየጊዜ ልንጠነቀቅ ይገባል። ያችን ሰዓት ጊዜ ገንዘብ ነው ብሎ ጊዜን በአግባብ ሰዎች እንደሚጠቀሙ ጊዜን እኛ ደግሞ ክርስቲያኖች፣ አገልጋዮች ህይወትን ህይወት እንደሆነ መጠቀም አለብን፣ መጠንቀቅ አለብን። ምን ሰራን በዚህ ሰዓት ላይ ምን ያደረግኩ በሚለው ጥንቃቄ ልንመላለስ ይገባል። ሄዳችሁ ኤፌሶን 5 ላይ ማየት ትችላላችሁ። ከቁጥር 15 እስከ 16 ያለውን እንደ ጥበበኞች ልትመላለሱ ዘመኑን ዋጁ እያለ ይናገራል። እንደ ጥበበኞች መመላለስ እንዳለብን ይነግረናል። ሌላኛው ቆላስይስ ላይ መሄዳችሁ ብትመለከቱ ምዕራፍ 4:5 ላይ ዘመኑን እየዋጃችሁ በጥበብ ተመላለሱ ነው የሚለው። ዘመኑን ምን እያደረጋችሁ? እየገዛችሁ፣ የራሳችሁ እያደረጋችሁ፣ ዋጋ ለጊዜ ዋጋ እየከፈላችሁ። መዋጀት ማለት ራስ ብዙ ነገር ከፍላችሁ መውሰድ ነው። ዋጋ መክፈል ነው። የራስ ማድረግ ነው። መቆጣጠር ነው። ለምን? ለእግዚአብሔር ክብር ጊዜዎችን መጠቀም፣ ጥበብ በጥበብ መመላለስ። ያን ስናደርግ ተጠያቂነት እንዳለ ሲገባን ነው የምናደርገው። ተጠያቂ ነህ እያልኩ ነው። ተጠያቂ ነህ ባለ አደራ ስለሆንክ ጊዜ ለሁሉ ነገር ባለ አደራ ነህ። በአንተ ላይ ምንም ስልጣን አቅም የለም። አንተም ለአንተ ራስህ አንተን እግዚአብሔር አደራ አድርጎ ሰጥቶሃል። አደራዬን እየጠበክ ነው ወይ እየተወጣህ ነው ወይ በሉልኝ እስቲ፣ እንዲህ በሉልኝ። ባለ አደራነት ገብቶሃል ወይ? ጠፎ ባለ አደራነት ገብቶሃል። ይህን መልእክት እንኳን ዛሬም አልጨርሰው መቀጠሌ ነው። በዚህ ሰሞን ላይ በቃ እናብዳለን ማለት ነው። አብረን እንቦጫጨቃለን፣ እናገራለሁ። በትክክለኛ ሰዓት አለመጠቀም፣ ሰዓትን በትክክለኛ ሰዓት በትክክል ሰዓት አለመጠቀም በውጪም በወጪ ያስቀራል። በወጪ ነው የሚያስቀራል። ጊዜን ያለ ሰዓት አለመጠቀም፣ በአግባብ አለመጠቀም ወጪ ነው የሚሆነው። ወጪ በወጪ ነው የሚያደርገን። ጊዜን መጠቀም ግን ወጪን እንኳን ምን ያደርጋል? ያስቀራል። ዘኬዎስ ፈጥነህ ውረድ ነው እኮ አይደል ተባለ። ጊዜን ተጠቀም ተባለ። ዘኬዎስን ውረድ፣ ከአንተ ጋር ሊሆን ጊዜው ነው አለው። በቃ አሁን ለአንተ ጊዜው ነው፣ ከአንተ ጋር ለመሆን ጊዜው ነው። አንተ ግን ምኑን ፈጥነህ ውረድ። ወገኔ ከእግዚአብሔር ጋር ልንሆን ይሄ ጊዜው ነው። ትውልድ ወደ እግዚአብሔር ሊመለስ ጊዜው ነው። ሊስተካከል ጊዜው ነው። ይሄ ሰዓት ነው። ይሄን ሰዓት ባንጠቀም ግን ወገኔ የሚገነደሰው በአፍጥማ የሚደፋው ብዙ ነው። የሚዋረደው ብዙ ነው። እችን ጊዜ ትውልድ ካልተጠቀመ፣ ይሄን ጊዜ የምድሬ አገልጋይ ካልተጠቀመ፣ የምድሬ ሕዝብ ካልተጠቀመ ጊዜው ከባድ ነው። ከዚህ በኋላ የሚሆነው ተጠንቀቁ። ሰምተሃል። አንተ አንዱ ነህ የአገሬ ሰው የአገሬ ልጅ ይህን ስል ገብተዋል። አንድ አገልጋይ ወይም አንድ አማኝ ይሄ ሊኖረው ይገባል። ይሄ ጊዜያት ሊኖሩት ይገባል። ይሄ እነኚህ ጊዜያት ሊኖሩ ይገባል። እነሱን ነግሬ ልጨርስ። አንደኛ የጥሞና ጊዜ፣ የእግዚአብሔርን ቃል የሚያነብበት ጊዜ፣ የጉብኝት ጊዜ፣ የማህበራዊ ስራ የሚሰራበት ጊዜ፣ የእረፍት ጊዜ ሊኖረው ይገባል። እነኚህ ነገሮች ለእኔና ለእናንተ ሊኖረን ይገባል። አሁንም ልድገመው። አንድ አማኝ ሊኖረው የሚገባ ነገር የጥሞና ጊዜ፣ የጥሞና ጸጥ። ጥሞና ማለት ጾም ጸሎት ብቻ አይደለም። አንዳንድ ጥሞና ማለት ጾም ጸሎት አዋጅ ማለት ነው። ጾም ጸሎት አንዳንድ ነገር አይተን ዳመና አይተን የምንጾመው ጉዳይ ባይሆን ጥሩ ነው። እሱ አይመስለኝም። ወደ ልባችሁ በሚመጣ ነገር በእግዚአብሔር ፊት ሆናችሁ ጸልዩና ከዛ በዚህ ነገር ላይ መጸለይ አለብን ብላችሁ ስለ ምድር፣ ስለ አገር፣ ስለ ራሳችሁ፣ ስለ ቤተሰቦቻችሁ፣ ስለ እናንተ ስራ፣ ስለ ኑሯችሁ፣ ስላላችሁበት ሰፈር፣ መንደር ልትጸልዩ ጽሞና ጸጥ ብላችሁ የምትቆዩበት፣ ጸጥ ብላችሁ የምታስቡበት፣ ጸጥ ብላችሁ ከጌታ ጋር የምትነጋገሩበት የጽሞና የጸጥታ ጊዜ ያስፈልጋችኋል። የእግዚአብሔርን ቃል ደግሞ ቁጭ ብላችሁ የምታነቡ ጊዜ ሊኖራችሁ ይገባል። የጉብኝት ሌላውን ወዳጅ ወገን የሆነውን ወንድም የሆነውን በክርስቶስ የምታውቋቸውን የምትጎበኙበት፣ የምትነጋገሩበት፣ የምትጫወቱበት ጊዜ ሊኖራችሁ ይገባል። ሌላ የማህበራዊ ስራ የሚሰራበት ጊዜ፣ የስራችሁን ሌላ ጓደኞች ጋር ቡና መጠጣት፣ ሻይ መጠጣት፣ እዛም እዛም ማለት፣ የራሳችሁን ስራ መስራት፣ እንዲህ አይነት ነገሮችን የምታደርጉ ጊዜ ሊኖራችሁ ይገባል። የእረፍት ጊዜ ደግሞ ያስፈልጋል። እርፍ ልትሉ ያን ሁሉ ቆይታችሁ ቆይታውን የምታሰላስሉበት፣ የምትቃኙበት፣ ሳምንቱን ምን ሰራው፣ ወሩን ምን ሰራው፣ አምና ካቻምና ምን ነበረ ብላችሁ ያንን ጠቅልላችሁ አምጣችሁ የምታስቡበት፣ የምትገመግሙበት፣ ራሳችሁን የምትገመግሙበት ጊዜ። እኛ ሀገር ግምገማ ይበዛ የለም? እንደ መስሪያ ቤቶች ላይ ግምገማ ይሉታል። እናንተ ገምጋሚ ማን እንደሆነ ታውቃላችሁ? የመጀመሪያ ገምጋሚ እግዚአብሔር ነው። ራሱን ገመገመ፣ ስራውን አየ፣ እንዴት ነው ብሎ ተመልሶ ስራውን ከጨረሰ በኋላ እያንዳንዱን ቀን ስራ አየ። መልካም እንደሆነ አየው፣ መልካም እንደሆነ አየው፣ መልካም እንደሆነ አየው እንዳለ የሰው ልጅን በመፍጠሩ ግን ተጸጸትኩ ነው አለ። ስለዚህ ይሄን አይነት ነገር ካደረገን ከእግዚአብሔር ጋር ያለን ነገራችን ያማረ የተዋበ ደስ የሚያሰኝ ይሆናል ማለት ነው። ያኔ በቃ እግዚአብሔርን ሁሌ ትሰማላችሁ ማለት ነው። ጆሮአችሁ በቃ ሁሌ የቀና ይሆናል፣ የነቃ ይሆናል። ከሱ ድምፅ ስርቅ ጌታ ሆይ ወዴት ነህ ብላችሁ ፍለጋ እንድትጀምሩ ያደርጋል ማለት ነው። ስለዚህ ይህንን ማድረግ ነው ወገኔ። ይህንን ካደረግን እግዚአብሔር ከኛ ጋር ይሆናል። ስንት ሰዓት ሄድኩበት? አቆመዋለሁ። ለማንኛውም አንድ ሰዓት አልፎኛል። ይህን ያህል ከቆየው ትሰላችሁኛላችሁ ብዬ ነው። ገና ነው፣ ብዙ ነው የሚቀረኝ። ለምን እንደዛ እንዳሰብኩ ባላውቅም ያ ትንሽ ነው የቀረው። ለአንድ ቀን አስቀምጠዋለሁ። በአንድ ቀን እጨርሰዋለሁ የቀረው ደግሞ። ስለዚህ እኛ ለጌታ ተጠያቂዎች ስንሆን ነው የሚለውን እንቀጥላለን። ዋናውን ሐሳቤን አሁን ለገባችሁ ልንገራችሁ። አሁን የገቡም አሉ። ምን ይባላል መሰላችሁ እያልኩኝ ያለሁ ባለ አደራነት እና ተጠያቂነትን እያሳየሁ ባለ አደራ ነህ ትጠየቃለህ እያልኩ ነው።
ስለ ማን ነው ባለ አደራ? ማን ነው አደራ የሰጠ? አንተ ራስህ ለአንተ ባለ አደራ ነህ፣ ባለቤት አይደለህም። አንቺ ለራስሽ እንኳን ያንቺ አይደለሽም፣ ባለ አደራ ነው፣ አደራ ነው የተሰጠሽው ለራስሽ አንቺን። ስለዚህ የሚጠይቅሽ አለ፣ በአንቺ ማንነት ላይ ኃላፊነት ያለው አለ። አይ ማን ነው እኔ ላይ ስለ እኔ የሚያገባው የምትል ነገር ጉዳይ የለህም። አንተ አይደለህም። አደራ የተሰጠህ ነህ፣ አደራ የተያዝክ ነህ፣ አደራ ነው የያዝከው እንትነትህን። ስለዚህ ስለምትጠየቅ ተጠንቀቅ እያልኩ ነው። ስለ እጅህ፣ ስለ እግርህ፣ ስለምትለብሰው፣ ስለምትበላው፣ ስለምትጠጣው ሁሉ ትጠየቃለህ። ስማኝ፣ ስለምትበላው፣ ስለምትጠጣው፣ ስለምትለብሰው አለባበስ፣ ስለ ሁሉ ትጠየቃለህ። ተጠንቀቅ። ባለፈው ብያለሁ እኮ የተበጫጨቀ ሱሪ የምትለብሱ እህቶቼ ተጠንቀቁ፣ ትጠየቅበታለህ። ትርጉሙን ሳይገባ ዝም ብለህ ነፋስ አስገባለሁ ነው ምን ይሁን ልትገባ ከፈለክ አስገባዋለሁ ማን እንደሆነ። Okay፣ እስቲ check ላድርግ። አውቃ ይሁን ሳታውቅ ይሁን ግርማው ከነው። Okay፣ approve አድርጌልሃለሁ፣ add አደርጋለሁ። ከዛ መግባት ትችላለህ። Add አድርገኝ እያለህ ነው። Adding ላይ ነህ። ይሄ የተበጫጨቀ ልብስ በእስራኤል ዘመን በድሮ በብሉይ ዘመን ላይ የተበጫጨቀ ልብስ የሚለብሰው እኔ ኃጢአተኛ ነኝ፣ ኃጢአት ሰርቻለሁ፣ ማንም ሰው እኔን እንዳይቀርብ ነውረኛ ነገር በእኔ ተገኝተዋል፣ ይሄ ነው ማይባል ነውረኛ ነገር በእኔ ላይ አለ፣ ስለዚህ እንዳትጠጉኝ ብሎ ምልክት ነው ይብላል። አሁን የምታደርጉ የተበጫጨቀ ሱሪ የምትለብሱ፣ የተበጫጨቀ ጃኬት ከነቴራ ሸሚዝ የምትለብሱ እህቶቼ ወንድሞቼ፣ ምን ይሁን ምን እየነገራችሁ ነው? ምን ሆንኩ ብላችሁ ነው? እስቲ ንገሩ። እግዚአብሔር ሳታውቁ የአገሬ ልጆች ደግሞ ወንዶች አሉ አይደል? አሁን መድረክ ሁሉ ላይ የአገር ቤት ሄጄ ቆይቻለሁና አገር ቤት መድረኮችን በየቸርቾቹ ያለውን ቪዲዮ ዩቲዩብ ላይ የሚመጡ አምልኮ ምናምን አለው እና በቃ ወንድሞቻችን ያላበሱ ሱሪዎቻቸው ምንድን ነው የምትሉት? ቃሪያ ሱሪ ነው የሚባለው። ሽሉጥ ሽሉጥ አለ እግራቸውን ሙሉ የሚያሳይ ጭብጥ አድርጎ የያዘው ድሮ እህቶች ናቸው። በወንድ ደግሞ አያምርም። ወንድሞች እህቶች ታፋችን የሆነ ሽባ ስለሆነ ቀጫጫዎች ስለሆነ አያምርብንም። በዛ ላይ ደግሞ ቆዳ ጫማ፣ ካልሲ የሌለ ጫማ፣ ሱሪው ደግሞ አጭር እንደዛ ያደርጉልኛል። አገሬ አሁን እኔ ያለሁበት አገር ለሚያውቀው እነሱን የሚያደርጉ እነማን መሰላችሁ? የወንድ ወንድ የወንድ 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 ወንድ የወንድ ወንድ ወላጆች gay lesbian gay ዎች ናቸው። ወንድ ሴት የሆኑ ወንዶች ወንድ ሆኖ ሴት ነኝ የሚሉ እነሱ የሚለብሱ አለባበስ ነው። ደግሞ እዚህ ሰውነት ስላላቸው ያ ሰውነታቸው ይታያል። በቃ ቂጣቸውን፣ ታፋቸውን፣ ምንድን ነው የሚባለው እታች ያለው ማንነታቸውን በደንብ ያሳይ። በቃ ቅብጥ ቅብጥ እያሉ እኛ ከዚህ በኋላ ሴት ነን መጠየቅ ትችላላችሁ ብሎ እየነገሩን ነው። ማስታወቂያ ነው የሚሰሩብን ወንድን ለማዋለል። የኔዎቹስ ምን ማንን ልታዋልል ምን ነው የምትነግሩን አላችሁ? ምን እያሳየ ምን ገብቷችሁ ነው ግን የለበሳችሁ? ለዛ ነው እነሱ ያደረጉት። ይሄንን ነው የሰሩብን። በቃ እንኳን ቀርቶ ይሄ ምንድነው ቀስተ ዳመና ምልክቱን እግዚአብሔር ለምድርና የሰው ልጆች ከሰው ልጆች ጋር ቃል ኪዳን ሲገባ ምድር ላይ እንግዲህ በውሃ አላጠፋም፣ የውሃ ጥፋትን አላጠፋም ብሎ ሲናገር ምልክት ይሆን ዘንድ እንዲህ ብሎ ያመጣውን ያን color የእኛ ባንዲራ ነው ብለው በየቦታው ይለጥፉልናል። እንድንጠላ አረጉን። እግዚአብሔር ይገስጻቸው። ስለዚህ አለባበሳችንን ራሱ ለዩ ለዩ። ለአንተ ሰውነት ኃላፊነት አንተ እጅ አይደለም። አንተ ባለ አደራ ነህ። ዝም ብለህ እንደፈለግከችውን ያገኘውን ሁሉ ነገር አታልብስ ሰውነት ላይ። ሰዎች ለነገር ለሆነ ነገር የሰየሙትን ነገር አንተም አትለጥፍ። ከመምሰል ጌታ ይጠብቃል። በቃ ሳናውቅ አንምሰል፣ ሳይገባን አናድርግ። ሳይገባ አትኑር። ስለዚህ ይሄን ሁሉ የምናገረው ለምን መሰላችሁ? ባለ አደራ ነህ፣ ትጠየቃለህ። ስለ አንተ ማንነት ባለ አደራ ነህ። ያንተ እጅ፣ ስለ አንተ አፍንጫ፣ ስለ አንተ ዓይን፣ ስለ አንተ ጆሮ፣ ስለ አንተ ጸጉር፣ ስለ አንተ ሰውነት በሙሉ ትጠይቅበታለህ፣ ትጠየቃለህ። ባለ አደራ ነህ፣ ጠብቀው እያልኩ ነው። ጌታ አምላካችን ብሩክ ይሁን። ሰላም ለእናንተ ይሁን። ተባረኩልኝ። እግዚአብሔር ከእናንተ ጋር ይሁን።
አይለያችሁ። ሰላሙንም ጸጋውንም ጤናንም መንፈሱንም አይለያችሁ፣ ያብዛላችሁ። ክፉን ከእናንተ ያርቅ። የማይገባውን ነገር ሁሉ እግዚአብሔር ከእናንተ ላይ ሳታውቁ አሽቀንጥሮ ይጥልላችሁ። በረከቱና እጁ ከሁላችሁ ጋር ይሁን። ምድራችንን እግዚአብሔር ይጠብቃት። ሰላም ጠብቁልኝ። ሰላሙን።